እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
የኢየሱስ ጠላት ስትሆን የሚገለጥብህ አንደኛው መንገድ በምን መሰለህ? የኢየሱስ ጠላት ስትሆን የእሱ የሆነውን ትሳደባለህ። አስበዋል። እመቤታችንን በህልም ለማየት ብለህ የገዳሙ በር ላይ ሄደህ ስተኛ real ጠላት by the way የኢየሱስ ጠላት ሆኖ ተነስተው ቅዱሳን የሚሳደቡ ሰዎችን እና የለ by the way መጠየቅ ያለባችሁ ድንግል ሆይ በልጅሽ በኢየሱስ መንገድ እንድንሄድ እርጂን፣ በልጅሽ በኢየሱስ መንገድ እንድሄድ እርጂኝ በሏት። በቃ ያ ቅዱስ ቁርባን ብዙዎች እንደሚያስቡት የምሳሌ ጉዳይ እንዳልሆነ እና የምርም የራሱ የጌታ ስጋና ደም እንደሆነ ይታወቃል ማለት ነው። እግዚአብሔር በእኛ እንደሚማልድ በጣም ትሳደባለህ። እና ለማንኛውም ተክለ ሃይማኖት እዚህ እኛ ሀገር ብቻ አይደለም የሚታወቁት። ተክለ ሃይማኖት እኛ ሀገር ብቻ አይደለም የሚታወቁት፣ በውጭ ዓለም ሳይቀር ይታወቃሉ። Okay፣ በውጭ ዓለም ሳይቀር ይታወቃሉ። እኛ ሀገር ብቻ የኖሩ ሳይሆን የሆነ ጊዜ ላይ ወደ እስራኤል ምናምን ስለሚሄዱ፣ ወደ ኢየሩሳሌም ሄደው ምናምን ስለሚመጡ እዛ ካሉ የግብፅ አባቶች ጋር ምናምንም ይተዋወቁ ነበር ያኔ ማለት ነው፣ አባታችን አቡነ ተክለ ሃይማኖት ሲሄዱ። እና አባታችን ተክለ ሃይማኖት የሚታወቁት ኢትዮጵያ ብቻ ሳይሆን ለምሳሌ ግብፅ በጣም ይታወቃሉ። እንደውም ከኛ በላይ ግብፅ በጣም ስም አላቸው። ከምን አንጻር መሰላችሁ? እኛ ጋር ለምሳሌ ገዳም አለ፣ አቡነ ተክለ ሃይማኖት ገዳም አለ። ዘንድ አድባራት ሊኖሩ ይችላሉ። ወደ ግብፅ ስትሄዱ እነዚህ አድባራት ምናምን አሉ የአቡነ ተክለ ሃይማኖት። ከዛ ውጭ ደግሞ website አለ በስማቸው የግብጾች ታውቃላችሁ። በአባታችን በአቡነ ተክለ ሃይማኖት ራሱ አላቸው sainttakla.org የሚል፣ sainttakla.org በጣም ቆንጆ website፣ ግቡና ተማሩበት። sainttakla.org። እና እስከሰማሁት እንግዲህ ከተሳሳትኩኝ እንጃ፣ ግን እስከሰማሁ ድረስ ግብፅ ላይ ይሄ nativity ብዙ አያከብሩም። የብዙ ቅዱሳንን nativity አያከብሩም። የልደት ማለት ነው። የብዙ ቅዱሳንን ልደት ወይም የውልደት ቀን አያከብሩም ግብፅ ውስጥ፣ ውስን ናቸው የሚከበሩት። እና እኔ እስከሰማሁት እስከማውቀው አራት ነው የሚያከብሩት ሲባል ሰምቻለሁ። የጌታችን ያው ገና ማለት ነው። ገና የጌታችን፣ የእመቤታችን፣ የመጥምቁ ዮሐንስ፣ አራተኛ የአባታችን የአቡነ ተክለ ሃይማኖትን እንደዚህ ሰምቼ አውቃለሁ። Okay፣ ብዙ አይደለም የሚከበሩ። እና የአቡነ ተክለ ሃይማኖት እንደውም nativity ያቸው መከበራቸውን አንስተው ሲናገሩ ውስን ከሆኑ ጥቂት ከሆኑት ውስጥ የሚከበሩት የነሱ ናቸው እያሉ ሲናገሩ አይቻለሁ ከራሳቸው። ይሄኛውን ከኛ ሀገር ነው የሰማሁት። እና በጣም ነው የሚገርመኝ ክርስቶስን የአባታችን የአቡነ ተክለ ሃይማኖት ነገር በውጩ ዓለም ሳይቀር ነው የሚሰማው የሚታወቁት ቅድስናቸው። እዚህ ሀገር ያለ ያልታደለ በጣም ያልታደለ ጴንጤ ሲሳደብ ይውላል እና ያሳዝናል። በጣም አለመታደልም ነው። እንግዲህ አሁን ገድላት ምናምን ሲጻፉ የቅዱሳኑ ገድል ሲጻፍ ስህተት ሊገባ ይችላል። እንግዲህ ቅዱሱ ሳይሆን actually ቅዱሱም አይሳትም አለ እኛ ውርዛ ማዘር ቅዱሱም አይሳትም አንልም፣ ግን ኑሯቸው ግን የቅድስና ሆኖ በመውደቅ በመነሳት ውስጥ ሊሆን ይችላል የሚያድጉት ቅዱሳን። አዎ of course ቅዱሳን እንደዛ ናቸው። Okay፣ ቅዱሳን ሲያድጉ እንዴት ነው? ምንም አይወድቁም፣ ዝም ብሎ ብቻ መሄድ አይደለም። እንደዛማ ከሆነ እኛ ራሳችን አንማርባቸውም ነበረ። ምንም ውድቀት ምንም የማይገጥማቸው ከሆነ እኛ እንዴት እንማርባቸዋለን? እኛ እንወድቃለና። ወድቀው እንደሚነሱ ግን እናውቃለን። ሲወድቁ አይቀሩም፣ ይነሳሉ። ጻድቅ ሰባት ጊዜ ይወድቃል። እሺ፣ ሰባት ጊዜም ደግሞ ምን ይላል? ይነሳል። ጻድቅ ሰባት ጊዜ ይወድቃል፣ ይነሳማል። ስለዛ እየወደቁ እየተነሱ እየወደቁ እየተነሱ፣ okay፣ እየወደቁ እየተነሱ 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 እየወደቁ እየተነሱ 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 እንደዛ ማለት ነው። እና ክርስቶስን በመምሰል ሕይወት ውስጥ ያሳለፉ ናቸው። እና ይህ ግን ይህ እንግዲህ ታሪካቸው ምናምን ገድላቸው ሲጻፍ እንግዲህ ጸሐፊው በአንድም በሌላም ምክንያት ሊሳሳት ይችላል። ከዛ በኋላ ደግሞ በተለያዩ አጋጣሚዎች እሱ የ copy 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 ደግሞ ይመጣል። የተለያዩ ጽሁፎች ስለሚኖሩ ያኔ ስህተቶች ሊገቡ ይችላሉ። Of course ይችላሉ። ግን እሱ ተይዞ ግን ጻድቁን ጭራሽ ማቃለል በጌታ ስም እንዴት ያለ በጣም መረገም፣ በጣም የክርስቶስ ኢየሱስ ጠላቶች ብዬ ነው ማስበው። ጌታን ይሄ የኖሮ የቅዱሳን ጠላት እንደምታስቡት አይደለም። ክርስቲያን ወንድሞቼ፣ እንደነዚህ አይነት ሰዎች እነሱ እኮ እንደው የማርያም ጠላት ነው አይደለም፣ አይደለም፣ እሱ አይደለም። ይሄ የተክልዬ ጠላት የኢየሱስ ጠላት፣ የኢየሱስ ጠላት ነው በደንብ የሚገልጸው እንደነዚህ አይነት ሰዎችን። ሰው የኢየሱስ ጠላት ልክ አንተ ኢየሱስን በጣም ስትወዱት ልክ ከዚህ በፊት ብያችኋለሁ አይደል? መዝሙረኛው ዳዊት እግዚአብሔርን በጣም ይወደዋል፣ ከልቡ እግዚአብሔርን ይወደዋል። ስለዛ በጣም ስለሚወደው ከእሱ ጋር የተነካኩ ነገሮችን እያነሳ ያደንቃል። አንተ የምታድርበት ቤተ መቅደስ እንደው ማደሪያዎች ሁሉ የተመሰገኑ ናቸው ይሏል። ማደሪያዎች የተመሰገኑ ናቸው ይሏል እና እሱ የሚያድርበትን ጭምር ማለት ነው። ስለዛ አሁን ከእግዚአብሔር ጋር የተነካኩ ነገሮችን ሁሉ እያነሱ ያደንቃሉ ያደንቃሉ። ከእግዚአብሔር ጋር የተነካኩ ነገሮችን ሁሉ ለእነሱ ሁሉ ፍቅርን ያሳያሉ። ማንን የሚወዱ? እግዚአብሔርን የሚወዱ። እና ልክ እንደዚህ ሁሉ ክርስቶስ ኢየሱስን ስትወደው ከእርሱ ጋር የተነካካ ነገር ሁሉ በቃ እነሱን ሁሉ ትወዳለህ፣ ታፈቅራለህ። ኧረ ጌታ ኢየሱስ ሆይ አንተ ያደርክባት ያቺ ንጽሕት እናት እንዴት የተወደደች ናት ብለህ፣ okay፣ ልክ መዝሙረኛው ዳዊት ለማደሪያ እንደው ምስጋና ይገባል፣ ማደሪያዎቹ ሁሉ የተቀደሱ ናቸው፣ የተመሰገኑ ናቸው እንደሚለው ልክ እንደዛ ስለ ማደሪያው ስለ እመቤታችን ታነሳለህ። በረድኤት የሚያድርባቸውን ቅዱሳን እርሱን መስለው የእርሱ የሆኑትን እርሱን መስለው ያደጉትን ቅዱሳንን ደግሞ በደንብ ታደንቃለህ፣ ታመሰግናለህ። ከዛ ውጪ ልክ የሆነ ቅዱሳንን መሳደብ ሲጀምር፣ በጣም መተላለፍ ሲጀምር እሱ የሚያሳየው ምን ነው? ኢየሱስን እንደማትወዱ፣ የኢየሱስ ጠላት እንደሆንክ። Okay፣ ሰይጣን እንደዛ ነው የሚያደርገው። የሆነ ስም ላይ ቁጭ ሊያደርግልህ ይችላል። ምን ቃሉን ኢየሱስ የሚለውን ይሄን ቃል እንግዲህ ምላስ ላይ ቢያስቀምጥ ያን አልመች ግድ ሰጡት። እሱ ግድ አይሰጠውም። አይዚ ኢየሱስ ማለት አይደለም ግድ የሚሰጠው፣ Only Jesus ኡም ይኸው ኢየሱስ ይላል። እስላሙ መቶ ኢየሱስ ሊል ይችላል። ግድ የሚሰጠው ኢየሱስ መባሉ አለመባሉ ሳይሆን የምርም ግን በኢየሱስ አካል ውስጥ ነህ ወይስ አይደለህም ነው። እንደዛ እንዳትሆን በተቻለው አቅም ይዋጋል ይዋጋል። ሲዋጋ የእርሱ የሆኑትን ነው የሚዋጋው። Okay፣ ኢየሱስን ስለማይችል የእርሱ የሆኑትን ይዋጋል። ስለዛ ቅዱሳንና ምንድን ነው እግዚአብሔርና የእርሱ የሆኑትን ቅዱሳንን እንዲሳደብ የስድብ አፍ ተሰጠው የሌለ ላውሬው በቃ በሰዎች ውስጥ ተገልጦ ታየዋል። እና በጣም ጥንቃቄ ይፈልጋል። እና አቡነ ተክለ ሃይማኖት እንዳልኳችሁ ታላቅ ጻድቅ አባት ናቸው። በጣም ታላቅ ጻድቅ አባት እኛ ሀገር ብቻ ሳይሆን በውጩም ማለት ነው። እንዳልኳችሁ ቤተክርስቲያን፣ website አላቸው እና በእሳቸው ስም ግብጾቹ በተለይ እና በጣም የተወደዱ አባት ናቸው። አሁን መዝሙር ካሉ የሆነ አልፎ አልፎ ይሄዳሉ። Of course እንደ ማንኛውም ክርስቲያን ግን የሆነ የገዳም አይነት ሰው አይደሉም። እና ሲሄድ ሁለት ገዳም ብቻ ነው የሚሄደው ብዙ ጊዜ። አሁን ብቻ ስል ሌሎቹን ለመሄድ ፍላጎቱ ሳይኖረኝ ቀርቶ ሳይሆን እንደ አጋጣሚ ሆኖ ሁለቱን አወቅኩኝና ከዛ በኋላ የመሄድ ሀሳቡ ከመጣልኝም በቃ ወይ እዚህኛው ወይ እዚህኛው ነው የምለው። የትና የት? ጻድቃኔ ወይም ደብረ ሊባኖስ፣ ሁለቱ ገዳማት በጣም ደስ ይላሉ። እና ገዳም የመሄድ እንደዚህ ልምዱና የሌላችሁ ሰዎች ካላችሁና ግን የተወሰነ መሄድ የምትፈልጉ ሰዎች ካላችሁ ገዳም ማለት ነው ሄዳችሁ የተወሰነ ማየት የምትፈልጉ ከሆነ፣ ዝም ብሎ ደርሶ አይቶ ለመምጣት ከሆነ የትኛውም ገዳም ብትሄዱ ምንም የሚከብድ ነገር የለውም። ግን ሄዶ የተወሰነ እንደው አንድ 3 ቀንም ቢሆን ልቀመጥ፣ በጣም እንደ ጎበዝ ነኝ ብላችሁ የምታስቡ ከሆነ ደግሞ 7 ቀንም ልቀመጥ የምትሉ ከሆነ ከደብረ ሊባኖስ ብትጀምሩ አሪፍ ነው። ከዛን ጻድቃኔ፣ ሌሎቹን ያው ስለማላውቃቸው ነው። ግን ሌሎቹ ጋር መሄድ ይቻላል ወደ ቀረባችሁ። ዋናው ቁም ነገሩ by the way ገዳም ሲኬድ ለብረ የምትሄዱት አንደኛ እመቤታችንን በህልማችን ለማየት ነው። እሺ ስቀልድ ነው፣ ስቀልድ ነው። ግን አይ ኧረ ወይኔ እና ምንድን ነው በፊት እንደዛ አንዳንድ ሰው በጣም እንደዛ እንትን ይል ነበረ። የሆነ ለምሳሌ ጻድቃኔ ሲሄዱ አንዳንድ ሰዎች እመቤታችንን ለማየት በህልም የሚሄዱ ሰዎች ነበሩ። እንደውም እዛ አባ ምን ይሉ ነበረ? አንድ ወቅት አንድ ሄድኩኝ የሆነ ሰዓት የሆነ ጊዜ ላይ ምን አሉ? በነገራችን ላይ እዛ በጣም በጣም የምወደው አንድ አጭር ጸሎት የነገሩንን እነግራችኋለሁ። እመቤታችንን የምጠይቋትን ማለት ነው። ከዚህ በፊት actually ነግራችኋለሁ ድሮ እዛ ቴሌግራም ላይ፣ ግን ልትረሱት ወይም እዛ ላይ ያልነበራችሁ ሰዎች ልትኖሩ ስለምትችሉ እነግራችኋለሁ። ለማንኛውም ምን ይላሉ? አዎ እመቤታችን በህልም እንድትታያችሁ እዚህ ዋሻው በር ላይ መታችሁ የምተኙም እንዳላችሁ እየሰማን ነው። እንዲህ የሚባል ነገር የለም ምናምን ሲሏቸው ነበር። እና እኔ የዛን ጊዜ ገና ገዳም መሄድ ምናምን የጀመርኩበት ሰዓት ነው እና እንዲህም አለ እንዲህ እያልኩኝ ነበር። አስበዋል። እመቤታችንን በህልም ለማየት ብለህ የገዳሙ በር ላይ ሄደህ ስተኛ እመቤቴ። አንዳንድ ሰዎች ግን በጣም የዋህ እኮ ነን። የትም ሊሄድ የለንም። አይ ምስኪኖች ነን። ሰው ከታየው እሰየው ይታየው፣ ግን ትንሽ funny ነው የሆነ በጣም ከባድ ነው እንደዚህ።
ደግሞ የሆነ እንትንም ትህትናው ደግሞ ሲኖረን ጥሩ ነው። የሆነ ነይታይን ምናምን ትንሽ እንትን አይልም፣ የሆነ ትህትና የሆነ ትንሽ እንትን ይላል። ልክ እንዴት ነው ኤልሳቤጥ ጋር እመቤታችን ስትመጣ፣ ኤልሳቤጥ እመቤታችን ጋር፣ sorry፣ እመቤታችን ኤልሳቤጥ ጋር ስትመጣ በምን መልኩ ነበረ ሁኔታዋ? እንኳን መጣሽልኝ ደስ ብሎኛል ከማለት ይልቅ እንደውም ምንድን ነው ያለቻት? Of course በጣም ደስተኛ ናት። ግን አረ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ነበር ያለችው። እና በተቻለን አቅም ትህትናው ሲኖረን አረ no አይገባኝም፣ okay እመቤታችንን ለማየት አረ እኔ አይገባኝም፣ ጌታ ኢየሱስ እንዲገለጥልኝ አረ እኔ አይገባኝም ማለት ስንጀምር አየህ ያ ትህትና ነው። እና ኤልሳቤጥ by the way ጻድቅ ናት። መጽሐፍ ነው የሚመሰክርላት። መጽሐፍ እዛው ሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ እርሷንም ዘካርያስንም በእግዚአብሔር ሕግጋት ሁሉ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት? በእግዚአብሔር ፊት ምን ነበሩ? ጻድቃን ነበሩ ይልና ልክ እመቤታችን ስትመጣ ግን ኧረ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ በታላቅ ድምፅ ጮኸች። እና እኛም አሁን ይሄ አይነት ትህትና ቢኖረን ጥሩ ነው። አሁን ትህትና ሳይኖረን ቀርቶ አይደለም። በነገራችን ላይ እዛ ሄደን አሁን አንዳንድ ሰው ሄዶ በህልሜ እንደው ባያት ምናምን ብሎ እንደተባለውም የሆነ እንግዲህ በር ላይ የሚተኛ ሰው ካለ of course ቢኖር ነው። እና ትህትና ሳይኖራቸው ቀርቶ አይደለም እንደዛ የሚያደርገው፣ ግን አለማወቅ ነው። እና እውቀት የሚያስፈልገው ለዚህ ነው። እውቀት ብዙ ነገሮችን guide እንድታደርግበት ያደርጋል። እና እንደዛ ነው። እና እዛ ደግሞ እየጸለዩ ማለት የሆነ ነገር ጽፈው በወረቀት የሆነ ነገር ላይ የሚያስቀምጡት ነገር አለ። ጸሎታቸው ነው የሚጽፉት። Actually በቃ የልባቸውን ይጽፉትና ሲያደርጉም አይቻሉ። እና ተፈቶ ሲነበብ ማለት ተፈቶ ማንም አያነበውም actually ግን እና የአብዛኛው ሰው ጸሎት በተለይ የእህቶች በጣም እኔ ሲነገረኝ እኔ በቃ አፈርኩ አፈርኩ አፈርኩ። ስቀልድ ነው። በጣም ደስ የሚል ጸሎት ነው። የእህቶች ትንሽ ለየት እናንተ ትለያላችሁ። ያው ይሄ ነው። እና አይ ግን ጥሩ ደስ ይላል በጣም። ሁሉንም ነገር በሁሉም ነገር እግዚአብሔርን ትጠይቃላችሁ እና በጣም ደስ ይላል። እና ምንድነው ጸልዩ ያሉት? እመቤታችንን መታችሁ ይላሉ። እና አባት ሲናገር እኔ የመጀመሪያ የሄድኩ ቀን ነው። መጀመሪያ የሄድኩት፣ አዎ የመጀመሪያ ቀን ጻድቃን የምታውቁ ከሆነ ትሄዱና ወደ ማታ አካባቢ ላይ ወደ 12 ሰዓት ላይ ምናምን ስለሆነ፣ 11 ሰዓት ምናምን አካባቢ ላይ ስለሆነ ነው፣ 11 ሰዓት ላይ የምህላ ጸሎት ይኖርና ከዛ ብቻ ወደ 12 ሰዓት አካባቢ ላይ በየአዳራሹ ያስገቧቸዋል ማለት ነው፣ ቦታ ያስይዟቸዋል። እና የዛን ሰዓት ነው የሚመጡት። ከዛ በፊት ያው እዛው ጋር ትጠብቃቸዋለህ። ሰብሰብ ብሎ ሰው ይጠብቃል። አባ መጥተው እንደዛ እስኪያደርጉ፣ አንድ አባት መጥተው ቦታ እስኪሰጡ ማለት ነው፣ እዛ እስክትመዘገቡ ምናምንም። እና ምን አሉ፣ አሁን ወደዚህ ስትመጡ የመጣችሁት ያው ለጸሎት ነው ምናምን እና ስትጸልዩ በተቻላችሁ አቅም እንደው እመቤቴ ይህንን ቤት ስጭኝ፣ መኪና ስጭኝ ምናምን እያላችሁ እንደዚህ አትጸልዩ። እነዚህ እነዚህ የሚጨመሩ ነገሮች ናቸው አሉና ግን ይህንን ጸሎት ስትጸልዩ አሉና ክርስቶስን ከእሳቸው ነው የመጀመሪያ ጊዜ የሰማሁት እና በጣም የወደድኩት ጸሎት እመቤታችንን እንደው እንዲህ ብላችሁ ለምኗት ብለው ማለት ነው። ማለት እመቤታችን ችግር የለባትም ማለት ነው። Of course ችግር የለባትም። ይሄ ቤት ምናምን ብዙ ሰዎች መተው ምስክርነት ይሰጣሉ። በነገራችን ላይ እዛ ግን እናንተ ግን መጠየቅ ያለባችሁ ድንግል ሆይ በልጅሽ በኢየሱስ መንገድ እንድንሄድ እርጂን፣ በልጅሽ በኢየሱስ መንገድ እንድሄድ እርጂኝ በሏት። እና በቃ በጣም የመጨረሻ በጣም ደስ የሚል ጸሎት እና በጣም አጭር አጭር ጸሎት እመቤታችንን ልንጠይቃት የምንችለው በጣም አጭሩ ነገር በልጅሽ መንገድ እንድሄድ እርጂኝ፣ በልጅሽ በኢየሱስ መንገድ እንድሄድ እርጂኝ እና ደስ ይል ነበር። እና ጻድቃኔ በጣም ደስ ይላል። ግን ትንሽ ከበድ የሚል ነገር አለው። ከምግብ ጀምሮ ይህ ነው። ሄዶ የማያውቅ ሰው ከሆነ ሊከብድ ይችላል። እኔም ከብዶኝ ያውቃል። ቃል አይደለም። እኔ አሁን ብሄድ ራሱ አይከብደኝም ብላል። አይ ግን የምር በተለይ የተወሰነ እንደዚህ ልምዱ የሌላችሁ ሰዎች ይከብዳል፣ ይከብዳል። ይሄ እንጀራ ምናምን ነገር ስለማይበላ በቃ ምድረ በዳ ብለህ ወጥተህ እዛ ሄጄ እንጀራ ልብላ ምናምን ማለት ስለሚደብርም የገዳሙ ሕግ እንደዛ ነው። እንጀራ አይበላም። ስለዛ በተቻለ አቅም እንግዲህ በሶን ምናምን ነው የምትበላው እና ዳቦህን ቆሎን እና እንደዚህ የምታደርገው ለምንድን ነው? እንደዚህ የምታደርገው ለምንድን ነው? በተቻለ አቅም እንግዲህ ጌታችንም ጹም ስላለ በጾም ውስጥ ሆነ ክርስቶስን ልትራበው፣ ክርስቶስን ልትናፍቀው ማለት ነው። ትልቁ ዓላማችን ይሄ ነው። እላያችን ላይ የሆነ አድማ የማምጣት፣ የረሃብ አድማ፣ የስቃይ አድማ የማምጣት ጉዳይ እሱ ሆኖ አይደለም። እሱ አይደለም። Okay፣ ትልቁ ጉዳያችን ክርስቶስን መራብ ነው።
ክርስቶስን ኢየሱስን መራብ፣ እግዚአብሔርን መራብ፣ እሺ እርሱን መጠማት፣ ዋላ ወደ ምንጮች እንደሚናፍቅ አቤቱ ነፍሴ ወደ አንተ ትናፍቃለች አይደል የሚለው መዝሙረኛ ዳዊት። የኔ ተወዳጆች፣ በጣም አደገኛ ጊዜ የሚሆነው በህይወታችሁ መቼ እንደሆነ ታውቃላችሁ? የሆነ ኃጢአት ልትሰሩ ትችላላችሁ። ማለት ደጋግማችሁ ኃጢአት ልትሰሩ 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 ልትወድቁ ልትወድቁ ትችላላችሁ። ግን እግዚአብሔርን ግን ነፍሳችሁ መናፈቅ ስታቆም ያኔ በጣም አደገኛ ነው። ያኔ ተስፋም አይኖርም ማለት ነው። ከእግዚአብሔር ጋር ለዘላለም የመኖር ጉዳይ ምናምንም አይታያችሁም። ስለዛ ሳታውቁት ቀስ በቀስ ከውስጣችሁ የእግዚአብሔር ናፍቆት እየወጣ እንዳይሄድ በጣም ጥንቃቄ አድርጉ። እሺ የኔ ተወዳጆች፣ በተቻላችሁ አቅም ራሳችሁን ማየት፣ ማንም እንደ ቆመ የሚመስለው እንዳይወድቅ ይጠንቀቃል የሚለው መጽሐፍም። ስለዛ ራሳችን ሁሌም ቢሆን ራሳችንን ማየት፣ ውስጣችን የምር የእግዚአብሔር ፍቅር አለ ወይ? ውስጣችን የእግዚአብሔር ናፍቆት አለ ወይ? እሱ ይገለጣል። በነገራችን ላይ ውስጡ የእግዚአብሔር ናፍቆትና ፍቅር ያለበት ሰው በአንድም በሌላም ይገለጣል። እና ለምሳሌ እግዚአብሔር የሚፈልገውን ነገር ማድረግ ይጀምራል። እግዚአብሔር የሚያስከፋውን ነገር ከእሱ መራቅ ይጀምራል። እና ስለዛ ምንድን ነው፣ ዋላ ወደ ውሃ ምንጭ እንደምትፈጥን፣ okay፣ ወደዛ እንደምትገሰግስ ነፍሴ አንተን ትናፍቃለች አለ። ማን? መዝሙረኛው ዳዊት። ስለዛ ከዳዊት ጋር ሆነ እንዲህ ልንል ይገባል። እሺ፣ pin እያደረጉ ነው እነዚህ ሰዎች ይህንን ጸሎት። እሺ፣ በልጅሽ መንገድ እንዲሄድ እርጂኝ፣ እርጂን፣ እርጂኝ። እሺ፣ አሁን መናፍቃንን ልባችሁ ልብ ስጪልን። እንደዚህ አትበሉ። እሺ፣ comment ላይ ማለት ለመናፍቃን ልብ ስጪልን ስትል ምን አሁን ማለት በቃ offend የምናደርገው ልናናደዳቸው እንችላለን እና ላንጠቅማቸው እንችላለን። Of course በጸሎታችን ምን ማሰብ አለብን፣ ግን እዚህ ጋር አንጸልይላ፣ በ comment ሳይሆን ቤታችን እንጸልይላቸው። እና ስለዛ ከቤተክርስቲያን ውጭ ያሉ ወንድሞቻችንን እህቶቻችንም እነርሱም ልክ እንደዚህ ወደ ጌታ ኢየሱስ እንዲመጡ እርጃቸው ማለት ይቻላል። ጸሎታችን by the way የእኛ ጸሎት ይረዳቸዋል እነሱንም። ስለዛ መጸሎትን አናቋርጥ፣ ስለ እነሱ መጸለይንም ግን አሁን መተን መናፍቃኖችን ምናምን ስንል ድንገት እንትን ልንል እንችላለን። አንዳንዴ እርግጥ ያስፈልጋቸዋል። Yes, of course። እሺ፣ so ሰሞኑን ወንድማችን በጋሻው አንዳንድ ሀሳቦችን እያካፈለ ነው። እንደው ወንድማችን በጣም ጥሩ ጥሩ ነገር ነው እየነገርከን ያለው እና የምትከታተለን ይመስለኛል። ከአነጋገር የሚያስታውቀው እንደምትከታተለን ነው። ብትችል አንድ ቀን ደግሞ live ብቅ ብትል፣ ሰላም ብትለን፣ ሰላም ብንባባል እና ደስ ይለናል። ምንድን ነው ትንሽ የተናደደ መሰለን እንግዲህ ስናየው የብሽሽቅ ጉዳይ አይደለም። Okay፣ አሁን ወንድማችን በጋሻውን ሳነሳው attack ላደረገው ምናምን እንደዛ አይደለም። አልወደውም። ይኸው ቅዱስ ሚካኤልን እኔ ጌታ ያውቃል፣ መበሻሸቅ አልወድም። ፕሮቴስታንት ወንድም እህቶቼን በተአምር ማብሸቅ አልወድም፣ አልፈልግም። ለምን አበሽቃቸዋለሁ እንዴ? ጌታ ኢየሱስ የጠራኝ እኔ ፕሮቴስታንት ወንድም እህቶችን እስቲ እነዚህ አብሽቃቸው ሂድ ብሎ ነው የምር። እና የሆነ ነገር ሳደርግ እኔ ቀጥታ okay፣ እኔ ከክርስቶስ አንጻር ለማየት እሞክራለሁ። የሆነ ነገር ሳደርግ ጌታ ሆይ በዚህ ውስጥ አንተ ትከብራለህ፣ ክርስቲያን ወንድም እህቶቼን እጠቅምበታለሁ የሚለውን ነገር አያለሁ። ያለው ፊት ለፊት ላይ ያለው ግን normal መበሻሸቅ ከሆነ ግን no፣ አይሆንም እና ምንም አያንጽምም። ስለዚህ ምንም የሆነ fruitless ነው፣ ምንም ፍሬያማም አይሆንም። ስለዛ የመበሻሸቅ ስራን እንግዲህ አልሰራም። ግን ያሉ ነገሮችን ስንገልጥ፣ okay፣ የተደበቀ ነገራቸውን ስህተታቸውን ስንገልጥ ቢበሽቁስ እሰየው ይብሸቁ፣ ምን አገባን? ስለሱማ ስለሱ አያገባንም፣ ምንም ማድረግ አንችልም። እሰየው አለንም፣ ግን ቢበሽቁ ምንም ማድረግ አንችልም። አየህ፣ በእንደዚህ አይነት ጉዳይ ላይ ምንም ማድረግ አይቻልም። Purposely ግን ለማብሸቅ ብዬ ግን አላደርግም ማናቸውንም። አንዳንዴ አሁን ይሄ በጋሻው የሚባለው ወንድምም ያስቀኛል የሚናገረው ነገር እውነቱን ለመናገር ቅዱስ ሚካኤል በጣም የሚያስቀው በጣም እኔ በኢየሱስ ስለ ቅዱስ ቁርባን ነገ እሰራላችኋለሁ። ግን አሁን ቅዱስ ቁርባን ላይ ራሱ ሲናገር የነበረው በጣም የሚያስቅ ነገር ሳይገባው የጌታን ስጋና ደም የሚበላ፣ እንግዲህ ያንን ህብስት እና ጽዋውን ማለት ነው። ከዛ የሚካፈል ሰው የጌታ ስጋና ደም ዕዳ አለበት ብሎ ፍርዱ የዕዳ ጉዳይ ሆኖ የጌታ ስጋና ደም ዕዳ አለበት ብሎ ከዝቅ ብሎ unworthily የሚበሉ ሰዎች እንዴት እንደሞቱ ይናገራል። እና በዚህ ምክንያት ከእናንተ ያንቀላፉ አሉ፣ ብዙዎችም አያሌዎችም ሞተዋል፣ አንቀላፍተዋል፣ ታመዋልም እያለ ይናገራል። እንዲህ እኮ የሆኑት አለ መጥቶ በጣም ብዙ ጠጥተው በጋኔል ነው በምንድን ነው ያልከው ወዳጄ? በሱ ጠጥተው ጠግበው እንዲህ ባይሞቱን የሚገርመኝ አላለኝም። አረ በቅዱስ ሚካኤል አሁን ይሄ እኔ መጀመሪያ እመብርሃንን እኔ በጣም አሳቀኝና ከዛን ግን እኔ በጣም አሳዘነኝም። ክርስቶስን በጣም እኔ አረ shame በኢየሱስ በጣም የሚደብረው መብራንን ማንም ፕሮቴስታንት እንደዚህ ብሎ አያውቅም። እኔ እስካየሁት እኔ የትኛውንም ፕሮቴስታንት እንደዚህ ብሎ ሲናገር ሰምቼ አላውቅም። እኔ በጋን ያለው ጋን ነው እንዴ? ለካ እሺ በቃ ጋን ይላሉ እንዴ? ምን በጋን ጠጥቶ ነው፣ ግርንግድ በሆነ እቃ ማለት ነው። በሱ ጠጥቶ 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 በልቶ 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 ከዛም በጣም ጠገቡና ሞተ። ኧረ በጣም ተረታ፣ በጣም ተረታ አውቅ የለ እንዴ? በጌታ በኢየሱስም ሆዱ እስኪተረተር በልቶ ሞተ ይለኛል እንዴ? በጌታ ስም። እና በጣም በጣም አደገኛ እና ለማንኛውም በጣም የሚያሳዝን ነገሮችን ይናገራሉ እና ያሳዝኑኛል። ክርስቶስን ክርስቶስን በጣም ነው የሚያሳዝኑኝም። እንደዚህ መውደቃቸው ምናምን በጣም ያሳዝናል። አየህ፣ ሰው ሆን ብሎ ወደ ሞት አይሄድም። በተአምር ማለት ሞት እንደሆነ እያወቀ ወደ ሞት የሚሄድ ሰው የለም። ግን ሰይጣን በጣም በሚያስገርም ሁኔታ ይሄ የሚያስቱ መናፍስትን እያደመጡ አይደል ያለው ጳውሎስም ሲናገር ሃይማኖትን ይክዳሉ ሲል እኮ የሚያስቱ መናፍስትን እያደመጡ ነው ያለውና አንዴ comment ኡ ልዝጋላችሁና እና የሚያስቱ መናፍስትን እያደመጡ ነበር ያለው እና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ በኋለኛው ዘመን ነበር ያለው። እና አሁን ይህ ወንድማችን በተአምር አሁን ሞት እንደሆነ እያወቀ ዝም ብሎ ሞት ውስጥ አይገባም። ግን አየህ ይስታል፣ ይስታል። በጣም በሚያሳዝን ሁኔታ ሰው በአጋንንት ይሳሳታል፣ በሚያስቱ መናፍስት ይስታል። በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት አድምጦ ሊሄድ ይችላል። እና እኔ በጣም ልንጸልይለት ይገባል፣ ልንጸልይላቸው ይገባል። ለእሱ ብቻ አይደለም ለሌሎቹም። እግዚአብሔርን ነው የምላችሁ። በጣም አደገኛ አደገኛ ነው። በዚህ ደረጃ ሲወድቅ ማየት በጣም ነው የሚያሳዝነው። እና ነገሮች አንዳንድ ጊዜ የሚገልጹባቸው አገላለጾች ቢያስቁንም ግን ሁኔታውን እንደ ሁኔታ ግን በጣም የምናዝንበት ልባችን በጣም የሚሰብር ክርስቶስን ነው የምላችሁ ማለት አስቆኛል አስቆኛል። ግን ሁኔታውን ግን ሳስበው ግን እሱ ያለበትን ሁኔታ ግን ዝም ብዬ ሳስበው ግን በጣም የሚያሳዝነኝ እና ጌታ በጣም ይርዳው፣ እግዚአብሔር ይርዳው፣ እሱንም ሌሎቹንም በጣም ይርዳቸው። የጳውሎስን ትምህርት ማለት ከቅዱስ ቁርባን unworthily ሲቀበሉ በቃ ሞተዋል እና ጌታ ነው ይሄን ያደርገው፣ እግዚአብሔርን የገደላቸው ሌላ ማንም አይደለም። Okay፣ በዚህ ምክንያት እንዲሆኑ አሉ። ከዓለም ጋር እንዳይፈረድብን በጌታ እንገሰጻለን ያለው ራሱ። አንዴ ላንብብላችሁ በጌታ እሱ ላይ actually ነገ እሰራላችኋለሁ፣ ግን አንዴ እግዚአብሔር መልካም ነው፣ የመከራ ቀን መሸሸጊያ ነው። እመጣበታለሁ። By the way ለምን I wish ባላነሳላችሁ ይሄንን ነገ ምናልባት ጌታ ቢፈቅድና ብንኖር ነገ ካስቀመጥኩላችሁ ነገ ቅዳሜ ነው፣ አሮ ነው። ነገ ምናልባት ባልገባ ራሱ እሁድ ወይም ሰኞ እገባለሁ። ቅዱስ ቁርባን ላይ ገብቼ እንማማራለን። እንደዚህ ይላል። እሺ፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ልክ የማን ዕዳ አለበት? የጌታ ስጋና ደም ዕዳ አለበት። እና ዕዳነቱ ራሱ የጌታ ስጋና ደም ነው። ስለጠገብክ ነው የጌታ ስጋና ደም ዕዳ ሆኖ የሚመጣብህ unworthy በሆነ manner ስለወሰድከው ነው። እሺ፣ ሰው ግን ራሱን ይፈትን። Look፣ ለምንድነው ራሱን ይፈትን ያለው? Okay፣ ንስሐ ሳይገቡ ወይም ደግሞ የጌታችን የክርስቶስ ኢየሱስ ስጋና ደም እንደሆነ በሙሉ እምነት ያንን እያሰቡ ምናምን የማይቀበሉ ከሆነ በጣም አደገኛ ነው። ስለ ቅዱስ ቁርባን ጌታችን ኢየሱስ ሲናገር ሕይወት እንደሚሰጥ አጉልቶ አሳየ። ቅዱስ ጳውሎስ ደግሞ ይመጣና እዚህ ጋር በመልኩ ያስቀምጣል። Unworthily ከተወሰደ ደግሞ ጉዳቱንም ደግሞ ያሳያል። እና ምን አለ? ሰው ግን ራሱን ምን ይበል? ይፈትን። ራሱን ይፈትን ማለት ምን ማለት ነው? ብዙም እንዳልጠገበ ሲበላ ሆዱ እስኪተረተር እንዳልጠገበ እስኪሞት ድረስ እንዳልጠገበ ራሱን ነው። ኧረ በቅዱስ ሚካኤል። እሺ፣ እንዲሁ ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላ እና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና። በጣም ጠግቦ የሚበላ ሆዱ እስኪተረተር እስኪሞት ድረስ ነው።
ኧረ በቅዱስ ሚካኤል። እሺ፣ ስለዚህ አለ፣ አሁን በዚህ ጉዳይ ሳይገባቸው በመብላታቸው ለራሳቸው ፍርድ በልተዋል እና ስለዚህ በእናንተ ዘንድ የደከሙና፣ ስለዚህ ጉዳይ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል፣ ሞተዋል። አይተዋል። አያሌዎች አንቀላፍተዋል። እሺ፣ ጌታ ይቅር ይበለኝና ተመልሼ እመጣለሁ። በር ስር ሲሆን ክላሳችሁ ልክፈትላቸው። Okay፣ በጣም ይቅርታ አድርጉልኝ። እሺ፣ ሰው ምን አለ? ስለዚህም አለ፣ ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ማለት ሞተዋል። በቅዱስ ቁርባን ምክንያት unworthily በመውሰዳቸው ምክንያት እስኪሞቱ፣ imagine እግዚአብሔር እስኪገድላቸው ድረስ ከደረሰ ቅዱስ ቁርባንን አሁን seriously መመልከት እንዳለበት ታውቀዋለህ ማለት ትረዳዋለህ። እሱን እንደዛ እንደሆነ ስለ ሰዎች እንደዚህ እንዳያዩት ምን አደረገው? አይ የሞቱት ሰዎች እኮ እነዚህ ወይም የታመሙት እግዚአብሔር ገድሏቸው አይደለም፣ ጌታ ገድሏቸው አይደለም። ጌታ እንደገደላቸው by the way ቃል በቃል ተጽፏል። I will show you ትላለህ። አሳያቸዋለሁ፣ ቃል በቃል አሳያቸዋለሁ። ግን ምን አደረጉ እንደነዚህ አይነት ፕሮቴስታንቶች አሁን no ልክ የሆነ እንዳልኳቸው እንዲህ በመገደል ደረጃ ጌታ እንደዚህ አይነት ነገር ካደረገ እንግዲያው ቅዱስ ቁርባንን በጣም seriously መመልከት አለብን ብለው ሰዎቹ በዛ ደረጃ እውነተኛ የጌታ ስጋና ደም ቢሆን ነው እንጂ ብለው እንዳያስቡ፣ አይ እነዚህ እኮ የታመሙትም የታመሙት እንግዲህ ብዙዎች ታመዋል ተብሏል። አያሌዎች ደግሞ አንቀላፍተዋል፣ በጣም በርካቶች ሞተዋል ተብሏል። የሞቱት በጋን ጠጥተው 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 ሆዳቸው እስኪተረተር የሆነ ሰዓት ላይ አሉና ሞቱ ነው አይደለም። እንደዛ አይደለም። የምርም የሞቱት በጌታ ነው። ለምን unworthy በጌታ ነው። ለምን unworthy በጌታ ነው። ለምን unworthy አንድ እንትን ላድርገው፣ ስልኬን ላጥፋ፣ እየተደወለብኝ ነው። ይሰማል? ይሰማል? እሺ፣ በጣም ይቅርታ። እሺ፣ አዊሽ መሀል ላይ ባላቋረጥ አልወደውም። መሀል ላይ ማቋረጥን አንዴ ማውራት ከጀመርኩ በኋላ ከእናንተ ጋር። እሺ፣ ሰው ምንድን ነው እንዳልኳችሁ ቅዱስ ቁርባን ላይ ሰው unworthy ሊሆን ሳይገባው እንዲሁ comment ኡን አጥፍቼው ነበር አይደል? አንዴ እሺ፣ አጥፉት። እሺ፣ እንትን እንዳይልብን አጥፉት፣ የምታጠፉ ልጆች ማለት ነው። I think እኔ ሳጠፋ እናንተ አበራችሁ። እና ምንድነው ቅዱስ ቁርባን በዚህ ደረጃ በማቃለል ደረጃ ሰው ሲቀርበው የሚገድል ከሆነ፣ okay፣ በቅዱስ ቁርባን በዚህ ሚስጥር፣ ይህ ሚስጥር የጌታ ሚስጥር ነው። ጌታ ራሱ ነው የሰራው። በቃ አለቀ። ሐዋርያት አላስጀመሩንም። ይህንን ነገር ያስጀመረን ጌታ ኢየሱስ ነው። Okay፣ ጥምቀትን ቢሆን ሐዋርያት አላስጀመሩም። ኢየሱስ ነው የሰጠን። ሂዱ እንዲህ አድርጉ ብሎ ኢየሱስ ነው የሰጠን። ቅዱስ ቁርባንንም ራሱ እዛው ጋር ተገኝቶ ህብስትን አንስቶ ባርኮ ቆርሶ ይህ ስጋዬ ነው፣ ጽዋን አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ሰጥቶ አሳይቶናል። ራሱ የሰራው ታላቅ የሆነ ሚስጥርን አቃለህ ብትቀርብ ኢየሱስ ስጋዬ ነው እያለ አንተ ደግሞ የስጋው ምሳሌ ነው ብትል፣ ኢየሱስ ደሜ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው ያለውን አንተ ደግሞ ደም አይደለም የደም ምሳሌ ነው ብትለው ይገድልሃል። እንደዛ ብለህ ሄደህ ብትቀበል ይገድልሃል ነው ሀሳቡ እዚህ አሁን በቆሮንቶስ ቤተክርስቲያን ውስጥ። እና ሰው ምንድን ነው በዚህ ደረጃ አሁን አይተዋል። አሁን ይህን ሚስጥሩን ስታቃልል በመግደል ደረጃ ጌታ እንደዚህ አይነት ተአምርን ካሳየ በቃ ያ ቅዱስ ቁርባን ብዙዎች እንደሚያስቡት የምሳሌ ጉዳይ እንዳልሆነ እና የምርም የራሱ የጌታ ስጋና ደም እንደሆነ ይታወቃል ማለት ነው።
ሰዎች ግን እንዲህ እንዳያዩት ሰይጣን ምን ያደርጋል? አይ የቆሮንቶስ ሰዎች እኮ የሞቱት የታመሙትም ብዙ በልተው፣ በጣም በሉ በሉ ጠጡ ጠጡ እና ለካ ሆዳቸው እስኪተረተር ነው የበሉት። ተረት ተረት መጽሐፍ ላይ የስግብግብ ልጅ ታሪክ ማለት ነው። የሚያሳዝነው ደግሞ ይሄንን ማለት በዚህ ምክንያት ብዙዎች አንቀላፍተዋል ይላሉ። ይሄ የሰይጣን ትምህርት ብሏል። ወዳጃችን መሰራላችኋለሁ እንዳልኳችሁ እና የሰይጣን ትምህርት ያለው ማን ነው? ጳውሎስን ቀጥታ የጳውሎስን ትምህርት የሰይጣን ትምህርት ነው ያለው ጳውሎስ ነው። By the way ብዙዎች አንቀላፍተዋል ያለው፣ አያሌዎች አንቀላፍተዋል ሞተዋል ያለው ጳውሎስ ነው። ክቡር ቅዱስ ጳውሎስ የእሱን እንዲህ ያለው ቃል በቃል ችን ጠቅሶ የአጋንንት የሰይጣን ትምህርት ነው ያለው። ይህ በጣም ነው እንድናዘን የሚያደርገን እና የገደላቸው ጌታ እንደሆነ ላሳያችሁ እዛው ጋር የትም አንሄድም። ራሱ ብዙዎች አሉ አያሌዎችም አንቀላፍተዋል ይልና ራሳችን ብንመረምር ግን ባልተፈረደብንም ነበር። አየህ፣ ራሳችን ብንመረምር ግን ባልተፈረደብንም ነበር። ምን ባላለብን? ሆዳችን ተተርትሮ ባልሞተን ሳይሆን ባልተፈረደብንም ነበር። ሞቱ የመጣብህ ከጌታ ነው። ባልተፈረደብንም ነበር ይልና ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በማን እንገሰጻለን? በጌታ እንገሰጻለን። በምን መልኩ? ይሄው ሞትን በማምጣቱ፣ ምንን? ህመምን በማምጣቱ። በማን ተገሰጽክ? በጌታ። እነሱ ግን የሚሉት ብዙ በልተው ጠግበው ምናምን እና ይሄ ለእነዚህ አይነት ሰዎች እኔ በጌታ ስም በጣም ልናለቅስ ነው የሚገባው። እና በጣም የሚያሳዝኑ እንደሆነ ታውቃላችሁ፣ ክርስቲያን እንደሆኑ ነው የሚሰማቸው። Okay፣ በቃ ጳውሎስን የምርም እንዳከበሩት ነው የሚሰማቸው። ሰይጣን እንዲህ ነው የሚያደርግ። በቃ ሰይጣን ብድግ ያደርግና የኢየሱስና የጳውሎስ ጠላት ነው የሚያደርገው። የኢየሱስና አንድ የሆነ እንትን መጣ። እሺ ምንድን ነው? እስቲ ቆይ አንዴ፣ ምንድን ነው ንገረኝ። አዎ በቃ መቶኛል። እሺ ምንድን ነው? ሰይጣን የኢየሱስ ጠላት በጣም ብድግ አድርጎ የኢየሱስ ጠላት ያደርጋል። ከዛን የጳውሎስ ጠላት ያደርጋል። ጳውሎስ የኢየሱስ ጳውሎስም ያው እንግዲህ እንደምታውቁት ጳውሎስን የኢየሱስ ምርጥ ዕቃው ነው። ኢየሱስ ደግሞ ኢየሱስ ነው። እና ሰይጣን ኢየሱስ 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 የሚል ስም ቃሉን ምላስ ላይ ሊያስቀምጥልህ ይችላል። ጳውሎስ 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 የሚል ቃል ምላስ ላይ ሊያስቀምጥልህ ይችላል። ልክ ግን ጴጥሮስ እንደተናገረው በመልእክቱ የጳውሎስ ወንድማችን ጳውሎስ እንደተሰጠው ጥበብ ደግሞ ጻፈላችሁ ይልና አንዳንዶች ግን ሌሎችን መጽሐፍት እንደሚያጣምሙ የእርሱንም መጽሐፍት ያጣምማሉ ብሎ ተናግሮ ነበር አይደለ? ራሱ በጣም የሚያስገርም እኮ ነው። ጴጥሮስ በነበረበት ሰዓት ራሱ ሰዎች የጳውሎስን መልእክት ያዛረጉና ለማጣመም የሚሞክሩ ነበሩ። ስለዛ የጳውሎስ ጠላት ያደርጋል ሰይጣን። እንዴት ቃሉን እያጣመ ትምህርት የሰይጣን ትምህርት በኢየሱስ በጣም እኔ እንዴት እንደማያፍሩ ግን እኔ ቅዱስ ሚካኤልን በጣም አደገኞች አደገኞች እና በጣም አየህ ሳታውቀው ጳውሎስ ጳውሎስ ያስብላል፣ ኢየሱስ ኢየሱስ ያስብላል። በጣም በሚያስገርም ሁኔታ ግን ልብህ ላይ በጣም ጥጥር ያለ ለኢየሱስ አደገኛ ንቀትን ያስቀምጥብሃል እና አታውቀውም አንተ ነው። በሚያሳዝን ሁኔታ የሚያሳዝነው እሱ ነው። እንዳታውቀው ያደርጋል። Okay፣ ሳታውቀው ኢየሱስን እየተሳደብክ እንድትኖር ያደርጋል። ሳታውቀው የኢየሱስ ጠላት እንድትሆን ያደርጋል። አንተ የሚታወቀው የኢየሱስ ወዳጅ እንደሆንክ ነው። ለዛ ነው አሳች መናፍስት የሚባሉት፣ የሚያስቱ መናፍስት የተባሉት ለዛ ነው። የተመረጡትን እንኳን እስኪያስቱ ድረስ ድንቅን ያደርጋሉ የተባሉት ለዛ ነው መናፍስት። Okay፣ እና በጣም ጥንቃቄ ያስፈልጋል። እና ለማንኛውም እኔ ይህንንም ስናገር ወንድሞቼን ለማብሸቅ አይደለም። ይህን ሁሉ ያናገረን ምንድን ነው የብሽሽቅ ወንጌል ምናምን የሚል comment አይቼ አንድ comment actually እሱ ያን ያህል ግድ ሰጥቶኝ አይደለም፣ ግን እንድታውቁት ነው። ምኑን ሁሌም ቢሆን ስንሰራ በተቻለን አቅም intention ኣችን በጣም መታወቅ አለበት። የምርም ስንመጣ የሆነ እንደ ለመበሻሸቅ ያህል ምናምን ለማፌዝ ምናምን ያህል ከሆነ በጣም አደገኛ ነው። ማለት ስናወራ ታያላችሁ አይደል? እንጨዋወታለን ምናምን እንሳሳቃለን ምናምን፣ ግን ዋናው ግን በዛ ውስጥ target ኣችን ኢየሱስ እንዲከብር፣ okay፣ ሰዎች ወደ ኢየሱስ እንዲመጡ፣ ከኢየሱስ ጋር ያሉ የሚመስላቸው ግን ያልሆኑ በጣም በርካታ ሰዎች አሉ። ለነሱ ወንጌል መድረስ አለበት። የጳውሎስን ትምህርት፣ ጳውሎስ ቀጥታ ያስተማረውን ትምህርት የሰይጣን ትምህርት እያሉ የሚሳደቡ አሉና ለእነርሱ መድረስ አለብን። የጌታ ኢየሱስን ትምህርት በጣም የሚያቀሉ አሉና ለእነርሱ መድረስ አለብን። አንደኛው እሱ ነው። ከእነሱ በፊት ግን ቀደም ብዬ ግን እኔ አንድ አጀንዳ አለኝ። Okay፣ ፕሮቴስታንት ወንድመቶቼ ጋር ከመድረሴ በፊት የራሴ ደግሞ ወንድመቶች አሉኝ።
እኔ ምንድነው ልክ ጌታችን ለጴጥሮስ የተናገረው ነገር ነበር። ምንድነው? ሰይጣን እንደ ስንዴ ሊያበጥር ለመነ አለ። Okay፣ ሰይጣን እንደ ስንዴ ሊያበጥር ለመነ፣ እኔ ግን እምነት እንዳይጠፋ ስለአንተ ማለድኩ። አየህ፣ እምነት እንዳይጠፋ ስለአንተ ማለድኩ፣ ለመንኩ። አንተም በተመለስክ ጊዜ ወንድሞችህን አጽና። Okay፣ ወንድሞችህን አጽና ይላልና ወንድሞች በተቻለ አቅም እርስ በርስ መጸናናት አለባቸው። እና እኔ በቻልኩት አቅም ትልቁ አጀንዳዬ ከፕሮቴስታንቶቹ ይልቅ መጀመሪያ ወንድሞቼ እህቶቼ እኔ እና ራሴም ማለት ነው አንድ ላይ ሆነን እየተመካከርን እንደዚህ እየተገናኘን ምናምን እያወራን እንደዚህ አሁን ቀላል አይደለም። ሰብሰብ ብሎ እንግዲህ አሁን ከ1100 ሰው በላይ ካለ እዚህ አሁን ላይ አለ። በአካል ዝም ብለን እንደዚህ ሰው አታገኝም። ስለዛ ምንድነው እንዲህ ትገናኝና ሰብሰብ ብለን እንመካከራለን ማለት ነው። የሚያስተምር የለም እዚህ ውስጥ ማለት መማር ምናምን አይደለም። እዚህ ላይ ምንድነው ከዚህ በፊት እንዳልኳችሁ መመካከር ነው እና እንመካከራለን። የእግዚአብሔርን ቃል እያነሳን እንጨዋወታለን፣ እናወራለን። እንዲህ ብናደርግ እንዲህ ብናደርግ እንባባላለን እና በተቻለኝ አቅም እኔ ትልቁ ፍላጎቴ ጌታ በሚያውቀው በልባችን ውስጥ ኢየሱስ እንዲነግስ፣ በልባችን ውስጥ ዳግም ኢየሱስ እንደተሰቀለ ሆኖ እንዲሳል፣ okay፣ በልባችን ክርስቶስ እንዲሳል እሱ ላይ በደንብ መሰራት አለበት እና ክርስቲያኑ ማህበረሰብ የምር ከልቡ ኢየሱስን እንዲወደው፣ ክርስቶስን እንዲወደው፣ ለክርስቶስ የምርም የተሰጠ እንዲሆን፣ የልምድ ሳይሆን የፍቅር የሆነ አምላኪ እንዲሆን፣ አምላክ ሳይሆን አምላኪ። ክርስቲያኑ ማህበረሰብ አምልኮን ሲያቀርብ ዝም ብሎ በልምድ ሳይሆን እግዚአብሔርን አምላኩን እየወደደው፣ okay፣ እግዚአብሔር አምላኩን እየወደደው እየወደደው በፍቅር ሆኖ የሚገዛ፣ ከመውደዱ የተነሳ ወደ ቅዱስ ቁርባን የሚቀርብ፣ የሚታዩ ከዚህ በፊት እንዳልኳችሁ የሚታዩ እነዚህ ትልልቅ ካቴድራሎች ሁሉ በቆራቢ ተሞልተው እንደው በጌታ ስም አሁን ይህንን ብናይ በእድሜያችን አለቀ። ከዚህ በላይ ምን የሚያስደስት ይኖራል? ደግሞ መልካም ነገር የምናስብ ከሆነ ጌታ ያሳካዋል። Of course ግን ትልቁ ነገር በቃ ሰው ኢየሱስን ይውደድ፣ አለቀ። ኢየሱስን እና ሁሌም ይሄ በመውጣታችሁ በመግባታችሁ ምናምን ክርስቶስን አስቡት፣ ኢየሱስን እናስበው እና ቀስ በቀስ በፍቅሩ እያደግን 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 እንሄዳለን እና ጌታችንን መጠየቅ እየሄድን ኧረ ጌታ ሆይ ምን ያህል እንደምትወደኝ እኮ ገባኝ። ኢየሱስ ሆይ ምን ያህል ፍቅር የሆንክ አምላክ ነህ። አባትህንም እናመሰግናለን። እግዚአብሔር አብንም ማመስገን፣ እግዚአብሔር ሆይ ስለ ልጅህ ስለ ኢየሱስ እናመሰግንሃለን። ብቸኛውን ልጅህን ኢየሱስን ስለ እኛ ላከው፣ እሱም ደግሞ ስለ ሁላችን ተላልፎ ተሰጠ፣ ስለ በደላችን ቆሰለ፣ በቁስሉ ቁስላችንን ጠገነ። ጌታ ሆይ ምን ያህል እንደምትወደኝ አውቄያለሁ። እኔ ደግሞ አንተን መውደድ እፈልጋለሁ። አባ አንተን መውደድን ስጠኝ፣ አንተን ማፍቀርን ስጠኝ እያልን ልንጠይቀው ይገባል። አያችሁ፣ ማፍቀር ዝም ብሎ እንዲሁ የሚመጣ አይደለም። የፍቅር ምንጭ ክርስቶስ ነው። ስለዛ እሱ ነው የእርሱን ፍቅር እሱ ነው በልባችን በመንፈሱ የሚያፈሰው። ስለዛ ፍቅሩ እየተቀዛቀዘ እየተቀዛቀዘ ሊሄድ ስለሚችል በውስጣችን በተቻለን አቅም ወደ እርሱ ስንቀርብ፣ በንስሐ በቅዱስ ቁርባን ወደ እርሱ በቀረብን ቁጥር ጌታ በእኛ እየኖረ ፍቅሩ እየጨመረልን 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 ይሄዳል። ስለዛ እኔ ትልቁ አሁን ዓላማችን ምንድን ነው? እዚህ እኔ አሁን ቅዳሴ ምናምን ሁሌ እንላለን፣ ሰው ማስቀደስ አለበት፣ ትክክል ነው። አንድ ጊዜ መገናኛ ጋር አንዲት እህት አገኘችኝና እንዴ አክሊል ሰላም ምናምን አለችኝና በጣም ደስ ይላል። እሷ ጭራሽ የምታገኝ እዛ ፌስቡክ ላይ ለካ ቴሌግራም ላይ የምጽፋቸው ምናምንና እዚህ ላይ የሚለቀቁ ቪዲዮችን ፌስቡክ ላይ አንድ ወንድም አለኝ እዛ ይለቃል እና አንዳንዴ አልፎ አልፎ እኔም ሄጄ አያለሁ፣ ፌስቡክ ላይ check አደርጋለሁ። እና እዚያ የሚለቀቀውን አይታ ነው እና በጣም ደስ የሚል ነው። እኔ ይኸው ማስቀደስ ጀመርኩ ምናምን ነገር ስትል በጣም ደስ የሚል ነገር አለው። በጣም ደስ ይላል። እና ሰው ወደ ቅዳሴ መሄድ እንዲህ የሚጀምር ከሆነ በጣም ደስ ይላል። ግን የክርስትና የመጨረሻ ጎሉ ቅዳሴ መሄድ አይደለም፣ አይደለም፣ አይደለም። አየህ፣ ቅዳሴ በጣም ያስፈልጋል። ያለ ቅዳሴ እንዲሁ ዝም ብሎ መኖር አይቻልም። ግን ቅዳሴ የመጨረሻ ጎል አይደለም። የመጨረሻ ጎል የክርስቲያን ምንድን ነው? ቅዳሴ እሑድ እየተነሱ የሚሄደው አይደለም። እሱ ግዴታ ነው። ታዲያ ምንድን ነው ቅዳሴ የሚለው እነግራችኋለሁ። ግን የመጨረሻው ጎላችን ኢየሱስን መምሰል ነው። እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ህይወት ውስጥ ማደግ እርሱ ነው የመጨረሻው ጎላችን። Ultimate goal ኣችን ክርስቶስን መምሰል። በቃ ለዛ ነው ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ግን እግዚአብሔርን ደግሞ ለመምሰል፣ ክርስቶስ ኢየሱስን ለመምሰል የኔ ተወዳጆች ቅዳሴ ማስቀደስ አለብን፣ መቁረብ አለብን። ከቅዱስ ሚስጥር ሳንካፈል ኢየሱስን መስሎ መኖር አይቻልም። ጌታ በእኛ ሲኖር እኛም በእርሱ ስንኖር ያኔ ክርስቶስን በመምሰል ሕይወት ውስጥ ማደግ እንችላለን።
እሺ፣ ስለዛ አሁን ቅዱስ ቁርባን መቀበል ወይ ይሄ ወደ ቅዳሴ የሚሄድ በተለይ መጸለይ ሊሆን ይችላል፣ መጾም፣ okay፣ መስገድ፣ እነዚህ ሁሉ መንገዶች ናቸው። ወዴት የሚያደርሱ? ክርስቶስን ወደ መምሰል፣ ክርስቶስ ኢየሱስን ወደ መምሰል። ስለዛ እነዚህን እያደረግን ማንመስል ከሆነ ምን ዋጋ አለው? ቅዳሴ ሄደህ መጥተህ ግን ፍቅር ከሌለ ከልብ ወንድሞችን እህቶችን ብቻ አይደለም ሌሎችን ደግሞ የማትወድ ከሆነ ምን ዋጋ አለው? ምን ዋጋ አለው? ትልቁ ነገር ፍቅር ነው። ትልቁ ነገር ምንድን ነው? ፍቅር ነው። እኔ ብዙ ልጆች ኧረ እንደው እኔ ከዘፈን እኮ መላቀቅ እንዴት አድርጌ ልላቀቅ ምናምን የሚሉ ሰዎች አሉና መጀመሪያ ፍቅርን ማስቀደም። እሺ፣ ፍቅርን አስቀድሙ። ዘፈን ምናምን ቀስ እያላችሁ ተውት፣ ቀስ እያላችሁ ቀስ እያላችሁ ተውት። እሺ፣ ትልቁ ነገር ፍቅር ነው። በልባችን ውስጥ ፍቅር እየኖረ እየኖረ ይምጣ፣ እሱ ይቀድማል። ትልልቅ ኃጢአቶች አሉ። አንተ ዘፈን አልሰማም ብዬ እኔ ግን በሰው ላይ ክፋት የሚኖረኝ ከሆነ፣ ልቤ ላይ ክፋት አዝዬ የምኖር ከሆነ፣ የምቀመጥ ከሆነ፣ ሰውን የምጠላ ከሆነ፣ እግዚአብሔርን መውደድ እንዳለብኝ የማልወደው ከሆነ ዘፈን ስላልሰማው ምንድን ነው? ዘፈን ሰማ አልሰማ okay፣ ያን ያህል ትልቅ ነገር ነው እንዴ? አይደለም። ቅዱስ ሚካኤልን አይደለም። ዘፈን አለመስማት ምንም ምንም big deal አይደለም። አልሰማም ዘፈን፣ ለምሳሌ እኔ ዘፈን አልሰማም ከዚህ በፊት እንዳልኳችሁ እና በፊት እሰማ ነበር። ድሮ ድሮ ሳይሆን actually ከተወሰነች ዓመት በፊት ወደ መንፈሳዊ ነገር ብዙም እንደዚህ እንትን ሳልል ሰማ ነበር እና በጣም ውድ ነበረ ዘፈን፣ በጣም በጣም ውድ ነበር። እየሰማው ካልሆነ ምንም ነገርም አልሰራም ነበር። ለምሳሌ ግን የሆነ ሰዓት ላይ ነው እኔ እንደውም እኔ ቀስ በቀስም አይመስለኝም አላስታውሰውም፣ ግን የሆነች turning point ነገር ትኖረኝና በ life ውስጥ ከዛን በራሱ ጊዜ በቃ እንትን okay የሆነ ሰዓት ላይ አንዳንዴ የምታውቁት ነገር ልክ ሲመጣ ምናምን እንትን ሊል ይችላል እንጂ በቃ ወፍ እና የሆነች ድንገት እንደው ጆሯችሁ ውስጥ ገባ ማለትም በቃ ኃጢአት በጆሯችሁ ውስጥ ገባ ማለት አይደለም። እንደዛም አይደለም። ዘፈን ጆሮ ውስጥ ልክ ሲገባ ኃጢአት ጆሮ ውስጥ ገባ ማለትም አይደለም። ዘፈን ለምን እንደማናዳምጥ ከዚህ በፊት ነግሬያችኋለሁ። Okay፣ ለምን የዓለምን ፍቅር ያሳድራል። አያስፈልግም፣ አያስፈልግም። ግን ከእሱ የባሱ ስንት አደገኛ ኃጢአቶች አሉ አይደል? ስንት ከእነሱ ቀስ እያላችሁ ወጡ። ዘፈኑንም ቀስ ቀስ እያደረጋችሁ፣ እሺ፣ እየቀነሳችሁ፣ ልክ ዘፈኑን ቀነስ ስታደርጉ፣ ዘፈን ልክ ሲቀንሱ መዝሙር እየጨመራችሁ፣ ዘፈን ቀነስ መዝሙር ጨመር፣ ዘፈን ቀነስ መዝሙር ጨመር እያደረጋችሁ ቀስ በቀስ ቀስ በቀስ ክፉ ክፉ ነገሮችን እንዳልኳችሁ ዘፈን በጣም ትንሹ ነው። በጣም ትንሹ ትንሹ መጥፎ ነገር ነው ከሌሎቹ አንጻር። ሰውን ከመጥላት ዘፈን ማዳመጥ በስንት ጣዕሙ በስንት ጣዕሙ። Okay፣ ከዝሙት ኃጢአት፣ ከመዳራት፣ okay፣ ሌሎች እርኩሰቶች አሉ። ከነሱ ቀስ እያሉ መውጣት፣ ከዚህም ቀስ እያሉ መውጣት። ስለዛ ከምንም ነገር በላይ በቃ እኔ ፍቅር ነው። ፍቅር የኃጢአትን ብዛት ይሸፍናል። እሺ፣ ምን ማለት ነው? ፍቅር ልክ ሲኖር ኃጢአት ብትሰሩም እንኳን ችግር የለም፣ ፍቅር ስላላችሁ ማለት አይደለም። ፍቅር ኃጢአትን እንዳትሰሩ ያደርጋል። ፍቅር ነው ትልቁ ነገር እና ፍቅር ላይ ስሩ። ስለዛ እንዴት ነው የምትሰሩት? እስቲ እንደው አኬ ምንድነው እንዴት አድርጌ እንደው እንዴት ሰውን መውደድ አለብኝ ማለት አንዳንድ ሰው ዝም ብሎ እንደዚሁ ሰው የሚደብረኝ ሰው አለ እና እንዴት ላድርግ ብላችሁ ልጠይቁኝ ትችላላችሁ። እንደዚህ የጠየቃችሁኝን ከዚህ በፊት እንዳልኳችሁ እንዲህ ብላችሁ የጠየቃችሁኝን ራሱን ጥያቄ ያዙትና በጌታ ፊት ሂዱ አይዱና በርከክ ብላችሁ ወይም ቆማችሁ ጌታ ሆይ እኔ ሰውን መውደድ እፈልጋለሁ። እንግዲህ አሁን እገሌንም ስሙን ጠሩት ከፈለጋችሁ በጌታ በኢየሱስ ፊት ምንም የተከደነ ነገር ያውቋል ያውቋል። እሺ፣ ምንም ልትሸውዱት እንዳትሞክሩ። ኢየሱስን እኔ ጋር መታችሁ እንደ እገሌን ብቻ ብላችሁ ልትሄዱ ትችላላችሁ። ስም ሳትጠሩ እንደ አንድን ሰው ብላችሁ ልትሄዱ ትችላላችሁ። ኢየሱስ ግን የልባችሁንም ስለሚያውቅ የሆነ ሰው የምትጠሉት ሰው ካለ ትሄዱና የልብን ሀሳብ የሚመረምር ጌታ ስለሆነ ስለሚያውቀው ጌታ ሆይ እንትናን እኮ እንደው በቃ እኔ ለምን እንደሆነ ባላቅም እንደዚህ በቃ ይደብረኛል እሱ ልጅ እንደው ኧረ ጌታ ሆይ እሱን የምወድበትን ልብ ስጠኝ፣ okay ልቤን ስራው አባ፣ ንጹሕ ልቡናን ፍጠርልኝ፣ የፍቅር ልብን ፍጠርልኝ፣ okay እሱን እንድወደው አድርገኝ ብላችሁ መጸለይ okay ያስፈልገዋል። አለበለዚያ ሰውን እየጠላው እግዚአብሔርን ወደዋለሁ ማለት ስለማችል ይህ አደገኛ ነው ከክርስትናችን አንጻር እና ስለዛ ትልቁ ቁም ነገራችን ኢየሱስን መውደድ ላይ ነው፣ እግዚአብሔርን መውደድ ላይ ነው። እና ጳውሎስ ይላል፣ ምን ይላል? ምንድን ነው? ጌታን እርሱን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል። ጌታ እርሱ ክርስቶስ ኢየሱስን የማይወደው የተረገመ ይሁን። አሜን። ጌታ ኢየሱስ ሆይ ቶሎ ና ይላል። ጌታ ኢየሱስ ሲመጣ አንተ የማትወደው ከሆነ ለምን ይወስዳል? አይወስድህም። የማትወደው ከሆነ አንድ ፕሮቴስታንት ፓስተር ወይም ነቢይ ተብሎ ነው የሚጠራው እዛ ምን ብሎ ሲናገር ሰማሁት። በጌታ ቤት የሚያቆየን የእርሱ ፍቅር እንጂ እኛ ምን አልወደድ ነው የሚለው አይደለም ብሎ ሲናገር ሰምቼው ነበር። የሆነ ጊዜ ላይ ቪዲዮ ልሰራበት ብዬ ተውኩት እና በእግዚአብሔር ቤት ውስጥ የሚያኖር የሚያቆይ የእግዚአብሔር መውደዱ ብቻ አይደለም። የእግዚአብሔር መውደዱ የመጀመሪያው ነው። እግዚአብሔር አስቀድሞ ካልወደደ አንተ እንዴት ትወዳለህ? እና ዮሐንስም እንደዛ ነው የሚለው፣ እርሱ አስቀድሞ ወዶናልና እኛም እንወደዋለን ነው ያለው። ስለዚህ የእርሱ መውደድ መጀመሪያ ነው። ግን በእግዚአብሔር ቤት ውስጥ የሚያቆይ የእግዚአብሔር መውደድ ብቻ አይደለም፣ ይልቁንም የአንተም ደግሞ እርሱን መውደድ ጭምር ነው እንጂ። ለዛ ነው ጳውሎስ ምን ያለው? ጌታ እርሱ ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን። Okay፣ የተረገመ ይሁን። ስለዛ እግዚአብሔር ወዶኛል እኔ ባልወደውም ችግር የለውም ብትል አይቻልም፣ አይሆንም። እግዚአብሔርን መውደድ ደግሞ የግድ ነው። ይህንንም የሚሰጠን ራሱ እግዚአብሔር ነው። በመንፈሱ በኩል በልባችን ፍቅሩን አፍስሷል፣ ያፈሳል መጽሐፍ እንደሚናገር። ስለዛ ጌታን መጠየቅ አትርሱ ነው። ለማንኛውም ወንድማችን በጋሻው ጋር እንመለስ። እዚህ ጠጅ ቤትና ቲክቶክ ላይ የሚውሉ ሰዎች ብሎናል እና I wonder እኔ በጣም ነው ማለት ንዴቱን I feel you, I feel you፣ እረዳሃለሁ። አዎ በጣም የተናደደ ይመስላል እና እናዝናለን። ማለት እንግዲህ አንተ እንዳትናደድ ብለን እንግዲህ እንዴት ነው አጉል የሆኑ ትክክል ያልሆኑ አሰራሮችን ከመቃወም ወደኋላ አንልም፣ ወደኋላ አንልም ከመቃወም። እና ምንድን ነው ወዳጃችን ይመጣና ቲክቶክ ላይ አሁን ጠጅ ቤትን እኔ እንዴት እንደጠቀሰው ራሱ በቅዱስ ሚካኤል በጣም መናደዱ የሚያስታውቀው በዛ ነው by the way። እና ምን አለ? ይመጡና ይሄ የቤተ ክርስቲያኗ ትምህርት አይደለም ይላል። Okay፣ ማን አንተን እንደዛ ባያደረገ ይላል። የምር ነው። እና የቤተክርስቲያን ትምህርት ያልሆነ ነገርን እያስተማርክ ሰዎችን ለማሳት ስትሰራ እና አክሊል ዝም ብሎ ማየት የለበትም። Okay፣ እኔ በእንደዚህ አይነት ነገሮች እኮ by the way ከክርስቲያን ወንድም እህቶች ራሱ እኮ የተወሰነ እኮ ነቀፋ እኮ ደርሶብኛል ያው እንደምታውቁት። እና እንኳን ከአንተ ከፕሮቴስታንቱ እኔ ከወንድም ከእህቶቼም እኔ ነቀፌታ ተቀብዬ አውቃለሁ። አይደለም ፕሮቴስታንት እኔ ክርስቲያን ሆኖ እንኳን የክርስትናን ትምህርት ሳይለይ እንደዚሁ ሃይማኖት ያልሆነ ነገርን ይሄ ሃይማኖት ነው እያለ ቢመጣ አይደለም ነው የምለው። በቃ ካልሆነ አልሆነም ነው። አይተዋል። ሰዎች መሳት የለባቸውም። አይደለም የምለው ከምን አንጻር ነው? አንደኛ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ተጋደሉ ብሏል። ስለዚ ሃይማኖት ላይ ይጋደላሉ። መጋደል የሁላቸው ግድ ነው። Okay፣ እጋደላለሁ አይደለ፣ እንደዛ አይደለም እንደምታውቁት። እና ሰው ግዴታ እዛ ላይ በደንብ ትኩረት ሰተን እንሰራለን። ሃይማኖት የሆኑ ላይ ይሄ በቃ ትእዛዝ ነው። እንግዲህ መጽሐፍ ቅዱሳችንም ያዘናል። ሲቀጥል ሰዎች ደግሞ መሳት የለባቸው። ሰዎችም መሳት ስለሌለባቸው አሁን እነዚህ በቤተክርስቲያን ውስጥ ያሉ ሰዎች እንደዛ ቢሉ ያው እንግዲህ ባለማወቅ ነው፣ ባለማወቅ ነው፣ የእውቀት ጉዳይ ነው። ቀስ እያሉ ያውቃሉ ቢሉ ማለት ነው ሰዎች። ከቤተክርስቲያን ውጭ ያሉ ሰዎች ግን ቤተክርስቲያንን misrepresent ሲያደርጓት እና ቤተክርስቲያን የማትለውን እሷ እኮ እንዲህ ነው የምትለው እያሉ ማስተማር ሲጀምሩ እንደዛ የሚያስተምሩት በአጭሩ በቃ ነፍሳትን ከበረቱ ለመነጠል እነሱ ሲመጡ ለማዳን ብለው ነው የሚመጡት። Of course ረዳችኋለሁ። Okay፣ ያሁን ለእናንተ የሚመስላችሁ ያስሉ ነው ማለት ነው። ከሆነ ኑ፣ ይኸው ኑና እስቲ አድኑኝ እስቲ ኑ። ይኸው ወንድሜ በጋቸው ለምሳሌ ቲክቶኩን ማየት ካልቀረ ጭራሽ ፍልሰታ ጾምንም አያስቀድሱም ሲል ነበረ። 16ኛዋን ቀን እዚሁ live ላይ ነበርክ ማለት ነው ቀኑን ሙሉ። Actually ገብተን አናውቅም ቅዳሴ ሰዓት ላይ እስከ ሰው ከሆነ አይቀር ናግባና እስቲ ይኸው እንደው አስተምረኝ እስቲ። እንደው እኔም ብቻ አይደለም፣ ይኸው በጣም ደስ የሚለው ደግሞ እዚህ ከ1200 በላይ ህዝብ ቁጭ ብሎ እየተማማረ ነው። አይ ብዙ ወንድሞችን ስለምታገኝ ናና እስቲ አስተምረን። አየህ እዚህ ብትመጣ ይጋለጣል ሰይጣናዊ ሀሳብ፣ ትክክል ያልሆነ ይሄ የሰይጣን አጀንዳ አንተ ባታውቀውም የእግዚአብሔር አጀንዳ ብለህ ብታስበውም ልክ ሲመጣ ግን አጀንዳው ግን የእግዚአብሔር እንዳልሆነ የሰይጣን እንደሆነ ግልጥ አድርገን እናሳይልሃለን። ጌታ ያጋልጣል። ስለዛ አትመጣም። እና ምንድነው ትልቁ ቁም ነገር? ሁልጊዜም ቢሆን ከክርስቲያን ውጭ ያሉ አካላት ቤተክርስቲያንን misrepresent የሚያደርጓት ከሆነ ሆን ብለው intentionally ሰዎችን ከክርስትና ወደ ፕሮቴስታንት ለማፍለስ ነው። አለቀ። እና ይህንን አንታገስም፣ በተአምር አንታገስም፣ በተአምር። ስለዛ ምንድነው እንሰራለን ማለት ነው። ምን እያለን እኔ ብዙ ጊዜ by the way ከቲክቶክ ለመውጣት በጣም አስቤ ነው። እኔ ወደ ቲክቶክም ስመጣም ፈልጌ አልመጣሁም ነበረ በፊት እና አቡ ናቸው ትዝ ይለኛል ካልመጣ ብሎ ሰግጠው ምናምን አቡና የተወሰኑ ልጆች እዛው ቴሌግራም ላይ የምንተዋወቅ ልጆች እና በቃ ይሁን ብለን መጣን። እና ከመጣሁም በኋላ ግን ይህ ነው እዚህ ቲክቶክ ምናምን ብዙ ደስ የማይሉ ነገሮች አሉት፣ ያው ታውቁታላችሁ ብዙዎቻችሁ። እና ደስ የማይሉ ነገሮች አሉት። በጣም ደስ የሚሉ ነገሮች ቢኖሩትም ደስ የማይሉ ነገሮች ደግሞ ብዙ አሉት እና ብዙ ጊዜ ቲክቶክ ቢበራ ይሻላል እላለሁ። አሁን ቅርብ ጊዜ ድረስ፣ አሁንም ድረስ ቅርብ ጊዜ ድረስ እንደው ኧረ ቲክቶክ የሚባል ነገር ቢቀር ይሻላል እና ግን ሳየው አንዳንድ ጊዜ ምናልባት ክርስቲያን ወንድም እህቶች እንደው እንደዚህ ጠቅሞናል ምናምን ማለታቸውን ሳይ እሱ የሆነ በደንብ እንትን እንድትሉ እንድትሰሩ ያደርጋል። አሁን እንደዚህ በዚህ ደረጃ ደግሞ እንደነዚህ አይነት ሰዎች ወጥተው መናገር ጀመሩ ማለት influence ኡን አስቡት የዚህን ሚዲያ እና የሚያስገርም ነው። ወጥቶ በዚህ ደረጃ ሲናገር ገድላት ተአምራት የሃይማኖት መከራከሪያ አይደሉም አሉ እኮ አንተ አለ እኮ። ይህንን ምን አገባቸው እነሱ አለ። እንዴ እነሱ ለሚናገር ሊቃውንቱ ይምጡ ይላል። ለአንተ ነው የሚመጡት። እና የክርስቲያን የሆነውን ነገር የምናውቀውን እናገር። Actually ይህንን ነገር እኛ ብቻ አይደለም መምህራንም ተናግረውታል። በእርግጥ ያም ሆነ ይህ ግን ትልቁ ማወቅ ያለብን ነገር ምንድን ነው? ሁሌም ቢሆን የሚሰሩት ክርስቲያኖችን የዳኑ ነፍሳትን ወደ ጥፋት ለማምራት ነው። እንደዚህ ብሎ ሲመጡ እነሱ ይህን አስበው አይደለም የሚመጡት፣ ሰዎችን ለማጥፋት አስበው ሳይሆን እነሱ እንደው ድነው የሆነ የድህነት ቦታ ላይ እንዳለ ስለሚሰማቸው ስለሚመስላቸው ሰዎችን ለማዳን ብለው የሚመጡት ግን ስህተት ነው። አይደለም፣ አይደለም እንዳልሆነ ይኸው በመጣችሁ ቁጥር እናሳያችኋለን። ከእግዚአብሔር ሀሳብ የራቀ ርቃችኋል። ስለዛ ያላችሁበት ቦታ እውነተኛ የሚመስል ግን ፍጹም ሐሰት ነው፣ ፍጹም ስህተት ውስጥ ነው ያላችሁት ብለን እናሳያለን። እና በዛ ደረጃ አትናደድ። እኔ 7 ዓመት ሙሉ ዝም ብለህ ቆይተህ ስትመጣ ገድላትና ተአምራትን ተስፋ አድርገህ እኮ ነው የመጣ አዝናለሁ። Okay፣ ልንተባበር አንችልም። 7 ዓመት ሙሉ ቆይቶ መጥቶ ገድላት ተአምራት ለምን እንዲባል ደህና ነገር ይዛ መጣም እንደ አንተ ምን ሆነህ ነው? ስቀልድ ነው ግን ያስጠጣል። ይጠጣ። እሺ እና ስለዚህ አሁን ለእንደነዚህ አይነት ወንድሞች አንደኛ እኛ ትምህርት መስጠት፣ ትምህርት ስንሰጥ በተቻለን አቅም በምን መልኩ እንደው ልባቸው ላይ ሄዶ እግዚአብሔር እንዲሰራ፣ okay፣ ትምህርት ከመስጠታችን በፊት ጌታ በዛ ውስጥ እንዲናገራቸው በማሳሰብ መናገር እና እግዚአብሔር እንግዲህ ከረዳቸውና እሰየው ከጠቀማቸው እሰየው፣ ከኛ የሚጠበቀውን ከእናንተ የሚጠበቀውን ብቻ አድርጉ በያላችሁበት። Okay፣ actually ሴቶችንም ነቅፏል። ባልቴቷ እኮ ናት ነው ያለው። መታ ይሄ ክርስቲያን ትምህርት አይደለም ትላለች ብሎ ሴትም እንትን ብሏል። እና እንግዲህ ተሰድባችኋል እህቶች፣ እናዘናል። Okay፣ actually አንድ ሴት ነው የጠቀሰው። እንግዲህ ማን እንደሆነ አላውቅም። ሄሉ ሊሆን እንዲህ ሄሉ እባክሽን አንቺ ነሽ በጣም እንትን እያልሽ ነው ያለሽው፣ በጣም እያስጠቃሽ ነው፣ እያሰደብሽ ነው። አይ ከምር ግን በዚህ ደረጃ የተናደዱት እንደዚሁ አይደለም ነው። ትልቁ ቁም ነገራቸው በጣም ተስፋ አድርገው የሚመጡት ገድላት ታምራት ምናምን ነው። ግን አይሆንም። አይ አሁን አለ በቃ አለፈበት እሱ። ስለዛ እንደው የተሻለ ነገር ይዛችሁ ብቅ በሉ። ባይሆን ይሄኛው ሰው ግን በጣም ደስ የሚለው ሚስጥራትን በጣም ተዳፈረ። ሚስጥራትን ጥምቀትና ቁርባንን ኧረ ባትነካ ይሻላል። ቅዱስ ሚካኤል ማንምም አይነካም ሲጀመር ጸጥን የሚባለው እዚህ ቲክቶክ ላይ ሚስጥራት ወጥቶ እንደዚህ መንካት አይቻልም። የለም። አሁን አንተ ይመስለኛል አሁን ከ7 ዓመት በኋላ ስትመጣ ብዙ ነገሮች እኔ እንግዲህ አሁን አላየህም ማለት ነው። ተለዋውጣሉ። የለም እኮ ሚስጥራትን የሚነካ የለም ብዬ መናገር እችላለሁ። እና አንተ በጣም በድፍረት ሚስጥራትን እየነካ ነው። በነካ ቁጥር ጌታ እያዋረደህ ነው። በነካ ቁጥር ሚስጥራት ላይ አዎ፣ ይኸው ሃይማኖታችን ናቸው ጥምቀቱም ቅዱስ ቁርባኑ። ጥያቄን አቅርብ። ግን ለመቀለድ በሞከርክ ቁጥር ግን እግዚአብሔር ይቀልድብሃል። በሰው ፊት እንዲቀለድብህ ያደርጋል። Okay፣ ትዋረዳለህ። ይኸው ልክ ለምሳሌ ጥምቀት አይ እንትን ብል ኖሮ ጥሩ ነበረ፣ ታብለቴ ላይ ወይም ምናምን ማነው ኮምፒውተሬ ላይ ምናምን እንትን ብል ኖሮ ቪዲዮቹን ባስቀምጥ ኖሮ እያሳዩአችሁ ብሄድ ጥሩ ነበረ። ግን ምንድን ያለው ጥምቀት ጭራሽ ጥምቀት ላይ ኧረ በጌታ ስም ጥምቀት ላይ ጥምቀትና ቅዱስ ቁርባን እኮ በቃ በተለይ ጥምቀት ምንም እንዲህ እያለ ነበር ዮኒ። እንደውም ዮኒ ተጫዋቹ አወቃችሁታ፣ እዚህ የኛ ጓደኛ፣ አረ ጥምቀት ላይ mother ራሱ ክርክር ትገባለች እያለ ከየትኛውም ፕሮቴስታንት ጋር mother ራሱ ትገባለች አለኝ። እና በጣም ጥምቀት ማንም ሰው እንትን አይለውም። ቅዱስ ቁርባንም ቢሆን ልክ እንደዛው ብዙ ሄደንበታል። ጌታ ቢረዳኝ በጣም እሱ ላይም ብዙ ውስጥ ቆይ አስባለሁ። ጌታ ቢረዳኝ ከዛ አንድ ጊዜ በደንብ ይችን ከያዝን በኋላ ወደ ምን ደግሞ በጣም በሳችሁ ወደ አባቶች እንገባና ወደ አባቶች በጣም በገባን ሰዓት መጽሐፍ ቅዱስ ብቻ የሚለውን ትምህርት መተነው የሆነ ፕሮቴስታንቲዝምን ጌታ እርቃኑን እንዲያስቀምጠው የሆነ ሰራተኞቹ ለመሆን እንሞክራለን ማለት ነው። እና anyways የአባቶች ላይ በጣም ብዙ የ apostolic succession በተለይ አሁን ሐዋርያ ቅብብሎች አልተሰራም። ሐዋርያ ቅብብሎች ላይ ጽሁፍ ጀምሬ ነበር። እኔ እሱን የሚያሰንፈኝ ምንድን ነው? የሆነች ጽሁፍ ጀምራለሁ፣ በቃ ጽሁፉ ስላለ ሲወጣ ቀስ ብሎ ይደርሳል እና እሳነፋለሁ። እና ሐዋርያ ቅብብሎች ላይ በጣም በሰፊው እመጣበታለሁ። ሐዋርያ ቅብብሎች ላይ በጣም በሰፊው እመጣበታለሁ። እንዴት የአባቶችን ትምህርት ማጥናት እንዳለባቸው በጣም ሰፊ ስለሆነ ባለፈው አሳይቻችኋለሁ። አብዛኛው ጊዜ የምንጠቀምበት አጠቃቀም አለ። ምንድን ነው? የአባቶችን ትምህርት እገሌ እዚህ እንትን ላይ እንዲህ ብሏል፣ ምንድን ነው? ለምሳሌ ጥምቀት ላይ ከሆነ እገሌ የሚባል አባት እንዲህ አለ ስለ ጥምቀት፣ እገሌ የሚባል አባት ስለ ጥምቀት እንዲህ አለ፣ የተዘረዘረ ያችን ሰጥቻችኋለሁ። በእርግጥ ከዚህ በፊት ያንን website የካቶሊክ ወንድሞቻችንን ግን ከዛ በዘለለ ደግሞ አባቶችን ደግሞ ማወቅ ስላለብን፣ አባቶቻችን በደንብ ማወቅ ስላለብን የተወሰነ አስተዋውቃችኋለሁ በማውቀው ልክ። እና ሐዋርያዊ ቅብብሎች ደግሞ ምን እንደሆነም ደግሞ በደንብ አሳያችኋለሁ። እሱ በጣም እውነተኛ ቤተክርስቲያን የትኛዋ እንደሆነች መለያ ስለሆነ በጣም ያስፈልጋል እና እሱ ላይ በደንብ እንሰራለን እና እንደዛ ነው ምናምን። ሰው ጥምቀት ላይ የተነሳው ላይ ትንሽ revise ላድርግላችሁና comment ኡን ላብራላችሁ ዘንድ ጥያቄ ያለው ሰው ካለ ሶስት ሰው እቀበላለሁ እና ጨርሳለሁ፣ እወጣለሁ ማለት ነው። ስንት ሰዓት ነው? እሺ nice። 4 ሰዓት ከ25 እስከ 5 ቶሎ ለመጨረስ እንሞክራለን። ጥምቀት ላይ የተነሳው ጥያቄ ምን ነበር? የወዳጃችን እንደምታስታውሱት ጥምቀት ለድህነት አይደለም ብሎ ነው የሚያምነው። እና ጥምቀት ለድህነት ከሆነ እንግዲያውስ በቀኝ የተሰቀለው ሳለ ይሄ በጣም ያረጀ አፍጀ የሙግት ሀሳብ ስንቴ ተመታ። ለዛ ነው አሁን ከ7 ዓመት በኋላ ሲመጣ መልሶቹን በደንብ አልሰማቸውም። እንግዲህ ከዛ በፊት የማያውቃቸው ከሆነ አላውቅም። እና by the way ወንድማችን ወንድሜ በጋሻው ላስከፋ አይደለም ቅዱስ ሚካኤልን፣ ግን ትምህርት ላይ ግን ጥሩ አይደለም። በፊትም በሰል እዛ ቪዲዮ ላይ አስቀምጬ እልሃለሁ፣ ሂድና የው ምናልባት የሚደርስ ከሆነ፣ ይሄን የምትመለከት ከሆነ እዛ ላይም አስቀምጬ እልሃለሁ። ገና እቺ የፈረደባት ብለህ እንደዛ ትሰብካለህ ወደ ምሕረት ላይ በቅዱስ ሚካኤል። ቢያንስ ሌሎች version ኦች የእንግሊዝኞቹ ምናምን ለምን አታይም? አባቶች ያንን ጥቅስ ሲጠቅሱት በምን መልኩ ጠቀሱት ብለህ እንዴት አላየህም? እንዴት አላየህም? መልሱ ምንድን ነው? የትምህርት አይነት ሰው አይደለህም ማለት ነው። አየህ ያኔ ለምሳሌ ይሄን እኮ ነው ሁለተኛ ቆሮንቶስ ላይ አይደል? I think ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ 18 ጀምሮ እንዲህ ይላል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። Okay፣ እግዚአብሔር በክርስቶስ። አሁን አንዳንድ ሰዎችም እንደዛ ስለሚሉ ነው። እኔ ወይ ከሱ የሰሙ ናቸው ወይ ከበጋሻው የሰሙ ወይ ደግሞ እንግዲህ አላቅም ማን ከማን እንደሰማ አላቅም። አንዳንድ ክርስቲያኖችም አሁን ይህንን እግዚአብሔር በእኛ እንደሚማልድ የሚለውን በእኛ እንደሚማለድ ብሎ የሚያስቀምጡ አሉ። በመጽሐፍ ህትመት ደረጃ የገባ ካለም ስህተት ነው። እንደሚማለድ አይደለም፣ እንደሚማልድ ነው። እንደሚማለድ የሚለው፣ እግዚአብሔር በእኛ እንደሚማለድ የሚለው ችግር ራሱ ያመጣል። እሺ፣ ምን አይነት ችግር እንደሚያመጣ ማሳያችኋለሁ። እና ምንም ቃሉ አልተሳሳተም። እግዚአብሔር በእኛ እንደሚማልድ ነው የሚለው። እስቲ እኔ በጌታ ቆይ ይሄንማ እንደው አሁን አብሬ ከእናንተ ጋር check ላድርግ። የ2000 ላይ ምናልባት ተሳስቶ ከሆነ፣ ተሳስቶም ከሆነ በግልጽ ነው የምነግራችሁ፣ ይሄ ስህተት ነው ይታረማል ነው የምላችሁ። ግን check ላድርግ እስቲ የ2000 እንትን ከ2000 ይሆን እንዴት ተሳሳቱ? እሺ ኧረ ጌታ ኢየሱስ ክርስቶስን ይሄንን አንተን አላልኩም፣ check አላደረግኩም። እስቲ probably እስቲ ቆይ ቆይ እሺ ኧረ ዳንዳን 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 ዳን መምህር ዳንዳንዳን ይላል አይል። እሺ መምህር አይደሉም ሲጣራ። እሺ ሁለተኛ ቆሮንቶስ ምዕራፍ 5። ኧረ መጀመሪያ በራሴ ላንብበውና ከዛ በኋላ ይሻለኛል። እሺ እሺ፣ እንደዚህ ይላል። ያው እንግዲህ ቀጥታ ከግዕዙ ስለሆነ የኛው የተተረጎመው ቃላቶቹ የተወሰነ ይለያያሉ። ግን እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ እንደሚለመን የሚል የለም። ግን እስኪ ላንብብላችሁ እና ሀሳቡ ተመሳሳይ ነው። እንዴት ሀሳቡ ተመሳሳይ እንደሚሆን አሳያችኋለሁ። እሺ፣ ኃጢአታቸውን ይቅር ብሎ በደላቸውንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉንም በእኛ ላይ አደረገ፣ የይቅርታውንም መልእክት ሰጠን። See, የይቅርታውንም መልእክት ሰጠን። እግዚአብሔር በክርስቶስ ነበረ ከራሱ ጋር ዓለምን አስታርቋል ያለን። አሁን ደግሞ ምንን ሰጠን? የይቅርታውን መልእክት ሰጠን። ስለዚህ የይቅርታውን መልእክት ሰጠን ማለት ታረቁ እያሉ እንዲለምኑ ማለት ነው። Okay፣ ታረቁ ብሎ እንዲለምኑ። ዋናው ሀሳብ ምንድን ነው? ስለዚህ አሁን 2000 እትሙ ራሱ እግዚአብሔር በእኛ እንደሚማለድ አይልም። የሚለው ምንድን ነው? እሺ፣ በዚህኛው ላንብበው። የሐዲስ ኪዳን እንዳልኳችሁ ነው። ሐዲስ ኪዳን ይሄኛው ነው እኔ prefer የማደርገው። የሐዲስ ኪዳን መጽሐፍ ይህንን ነው እኔ prefer የማደርገው። ቀጥታ ከግሪኩ የሆነውን ትርጓሜ ይህንን prefer አደርጋለሁ። የብሉይ ኪዳኑን ደግሞ ከዚህኛው። እሺ፣ ምን ይላል? ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ። Okay፣ እንግዲህ እግዚአብሔር በእኛ፣ oh wait፣ አንዴ አንዴ አንዴ፣ እግዚአብሔር በእኛ እንደሚማልድ ይላል። አንዴ ይሄኛውን ቆይ እስቲ ተጨማሪ ነገር ከጻፈ አንዴ በጌታ ይቅርታ አድርጉልኝ። እሺ፣ okay፣ ሮሜ፣ ቆሮንቶስ ነው፣ ገላትያ። ቆይ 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 ቆይ፣ ምክንያቱም እስቲ አንዴ። እሺ፣ አይ በቃ ያው ነው። እሺ፣ ምን ይላል? አንተ እዚህ ጋር በጣም ድምቅ ብላ ጽፋለች እና እሷ ትሆን እንደ ሸወደቻችሁ ላሳያችሁ። አዎ በጌታ አንዳንዴ ከእናንተ ጋር አብሬ እያዩኝ ልደምም አንዴ። አሁን ዝም ብላችሁ እዚህ ፔጁ ላይ ስታዩ ድምቅ ያለች የሆነች አንድ ፊደል አትታያችሁ? ድምቅ ያለች አይታችሁ? Here we go። እግዚአብሔር በእኛ እንደሚማልድ see ልን በጋሻ ይህን ነው እንደው ለን ሊያደረጓት አይኗን እየጠነቁ። አይ በጋሻ ወንድሜ ግን ደምቃ ነው የጻፈችው የቅዱስ ሚካኤል አብ ፍቷ ህትመት ላይ የመሰሩ ሰዎች ተውን፣ ተፋቱ ተፋቱ። እንዲህ ኧረ ጌታ ያስቃል። የምር አላስተዋልኩትም ነበር እኔ ራሱና ለማንኛውም አይኗን እየጠነቆሉ ያለው ይህን ነው እና ምን አለ እግዚአብሔር አለ ሲያነብ ማለት ነው። እግዚአብሔር በእኛ እንደሚማለድ ነው የሚለው። እቺ ለእንዶ ፈረደባት እንደ ለእንዶ ስቃዩን ያየ ፊደል የለም። እንደ የፊደል እንባ ጠባቂ ተቋም ሲመጣ ያኔ ታርፍ ይሆናል። አይኗን እየጠነቆለ አንዴ ለ አንዴ ለ ያደርጋታል ብሎ ተናገረ። Okay፣ ማተሚያው እጃችን ላይ ነው ተብሎ ፕሮቴስታንቶችን ማለት ነው። የምረን ነው አይደለም። ትክክለኛው እግዚአብሔር በእኛ እንደሚማለድ ሳይሆን እግዚአብሔር በእኛ እንደሚማልድ ነው። እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ስለዚህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እንላለን? እንለምናለን። ሀሳቡ ምን መሰላችሁ? ለምን ችግር እንደሚያመጣም ላሳያችሁ። እግዚአብሔር በእኛ እንደሚማለድ ማለት እኛ እንደምንለምነው ማለት ነው አይደል? ግን የመጽሐፉ ሀሳብ ስለምን መሰላችሁ? እግዚአብሔር በክርስቶስ ዓለምን ከራሱ ጋር አስታርቆ ነበረ። ልክ እግዚአብሔር በክርስቶስ ዓለምን ከራሱ ጋር አስታርቆ ነበረ። ስለዚህ ልጁ ክርስቶስን ሲልከው ክርስቶስ ኢየሱስ ወደ እግዚአብሔር ቅረቡ ይላል። ክርስቶስ ኢየሱስ ልጁ ወደ እግዚአብሔር ቅረቡ ይላል። አብ ልኮት ማለት ነው። ስለዚህ አብ በልጁ በክርስቶስ በኩል ሰውን ይስባል። በልጁ በኩል ከራሱ ጋር ያስታርቃል። በክርስቶስ ዓለምን ከራሱ ጋር ያስታርቅ ነበር አለ። አሁንስ ክርስቶስ መስራት ያለበትን ስራዎች ሁሉ የድህነት ስራዎችን ሁሉ ሰራና ሄደ። ሲሄድ በክርስቶስ በኩል አልነበረ አብ ሰዎችን የሚስበው?
አሁን ደግሞ ክርስቶስ ሲሄድ ሐዋርያትን ላከ። አባቴ እኔን እንደላከ እኔ ደግሞ እናንተን እልካችኋለሁ እና ላካቸው። So ላካቸው። አሁን ምን ብሎ ተናገረ? እግዚአብሔር በእኛ እንደሚማልድ ማለት በክርስቶስ እንደዚያ ያደርግ ነበረ። አሁን ግን በእኛ እግዚአብሔር ይማልዳል ወይም ይለምናል። ምን ብሎ? አረ ኑ ብሎ። Okay፣ ስለ ክርስቶስ እንለምናችኋለን የተባለው ለዛ ነው። ስለ ክርስቶስ አምባሳደሮች ነን የተባለው ለዛ ነው። በነገራችን ላይ እዚህ ክፍል ላይ ከምን አንጻር ስለ ክርስቶስ እንለምናችኋለን አይደል? የክርስቶስን ቦታ ተክተው፣ meaning በክርስቶስ ደረጃ ሆኖ ሳይሆን ከአገልግሎት አንጻር ማለት ነው። ክርስቶስ በእነርሱ ይሰራል። አሁንም still ግን አሁን ክርስቶስ አባቴ እንደላከኝ እኔ ልካችኋለሁ ብሏችኋልና ስለ ክርስቶስ እንለምናችኋለን ከእግዚአብሔር ጋር ታረቁ ብለን። ግን ታረቁ ብለው የሚለምኑት በራሳቸው ተነስተው ሳይሆን እግዚአብሔር ይህንን ነገር ራሱ initiate እያደረገ ነው። እግዚአብሔር ነው በእነርሱ የሚለምነው። እግዚአብሔር ነው በእነርሱ የጠራን፣ ሰው አይደለም የጠራን። እግዚአብሔር ግን ጠራን። እግዚአብሔር ሲጠራን በልጁ በኢየሱስ ጠራን። ልጁ ኢየሱስ ሲሄድ ሐዋርያትን ሾመ፣ ላከ። So በሐዋርያት በኩል እኛን ሁላችንን ደግሞ ኑ እያለ ይለምነናል። ኑ እያለ እግዚአብሔር ይማልዳል። ታረቁ ብሎ ማለት ነው። በማን በኩል? አሁን በእረኞች በኩል፣ በጳጳሳት፣ በሐዋርያት በኩል፣ okay፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን። ስለማን? ስለ ክርስቶስ። ስለዛ እግዚአብሔር በእኛ እንደሚማልድ ማለት እግዚአብሔር በእኛ፣ ጳውሎስ ነው የሚለው፣ በእኔ እግዚአብሔር እየማለደ ነው ኑ እያለ። ስለዛ ስለ ክርስቶስ እንለምናችኋለን አለ እንጂ በእኛ እንደሚማለድ አይደለም። እሱማ ነገሩን ገላበጥከው። Initiate የሚያደርገውን ከእግዚአብሔር የሚነሳውን ማለት ነው። ያንን ነገር አዙረህ አንተ ራስህ አስጀማሪ ልትሆን፣ አስጀማሪ መሆን አትችልም። እግዚአብሔር ነው ሁሌም አስጀማሪ፣ የበጎ ነገሮች ሁሉ አስጀማሪ እግዚአብሔር ነው እንጂ ሰው አይደለም። እና አሁን ለን እንዲያርገዋት ለን እንዲያርገዋት ምናምን የምትል ከሆነ በቃ ትምህርቱ ላይ ትንሽ ይቀራል ማለት ነው። Okay፣ ትንሽ ትንሽ ይቀራል ብዬ አስባለሁ። ስብከት ላይ ጥሩ ነህ፣ ጎበዝ ነህ እና አሁንም መተህ እንደው በስብከቱ ትምህርቱን ግን በደንብ አውቀህ አሁንም እንደዚህ ስህተት ውስጥ እንዳትገባ ትምህርቱንም አውቀህ ተምረህ፣ አየህ፣ ዝም ብሎ መማር ሲባል በስነ ስርዓት መማር ማንበብ እንደዛ አድርገህ ደግሞ ብታገለግል እሰየው፣ በጣም ደስ ይለናል። እግዚአብሔርን በጣም ማን ደስ የማይለው አለ። ግን በተቻለ አቅም ሰው ደግሞ እንደው በደንብ ከልቡ እንዲጸልይልህም እንዲናፍቅህም አትሳደብ። በተቻለ አቅም ለመተቸት አትሯሯጥ። ምክንያቱም በተቸ ቁጥር ስለምትሳሳት፣ እስካየሁት ለመተቸት ስትሞክር ትሳሳታለህ። ስለዛ እንደው ተረጋጋ፣ ተረጋጋና ተቀመጥ። እግዚአብሔር ደግሞ ይረዳሃል ብዬ ተስፋ አደርጋለሁ። እና ጌታ ይርዳ፣ ጌታ ይርዳ፣ ጌታ ይርዳው። Please እንደው ጸልዩለት። ቅዱስ ሚካኤልን ከምሬ ነው ጸልዩለት። አባታችሁን ይስትሉ አሰቡት። እሱንም እሱን መሰሎችንም ሌሎችንም በጣም ልባቸው በክፋት የተሞሉትንም ማሰብ ነው። አንድ ቀን ምን እንደሚፈጠር አናውቅም። እዚህ ቲክቶክ ላይ ያላሉትም okay፣ ያኔ በደንብ ክርስቶስን by the way ፍቅራችንን የሚያየው እንደዛ ሲሆን ነው። ክርስቶስ ይደሰትብናል ራሱ ጌታችን ሲደሰትብን፣ በቃ ክርስቶስ እንዲደሰትብህ ከፈለግ አስቡት። እግዚአብሔር ልጁ ኢየሱስን የላከው በጣም ቆሻሻ ለሆኑ ነው ሰዎች ነው፣ ለኃጢአተኞች፣ ለነፍሰ ገዳዮች፣ ለዘማዎች፣ okay፣ እናት አባቱን ለማያከብር፣ ለሌባ፣ ለዘራፊዎች፣ ለየትኛውም ኃጢአተኛና በደለኛ እግዚአብሔር ምንም ሳያይ ልጁ ኢየሱስን ላከው። አስደነገጥኳችሁ። እሺ። እና እግዚአብሔር ልጁ ኢየሱስን፣ የገዛ ልጁን፣ ብቸኛ ልጁን ላከው ለኃጢአተኛው፣ okay፣ ለጠላት ለሆነው። አሁን ይህ የእግዚአብሔር ሀሳብ በእናንተ ውስጥ ልክ ሲታይ፣ የሚቃወሟችሁን ራሳችሁን ወዳችኋቸው ስትጸልዩላቸው ሲያይ፣ ውደዷቸው ማለት እየሄዳችሁ የእነሱን ተረት ስሙ ማለት አይደለም ነው። ይህን እኔ አልወደውም። Okay፣ እንደዛ አታድርጉ። ክርስቲያን ከሆንክ ከሌላ እርሻ አትቀርም። በቃ እኛ እነሱን እንደ ክርስቲያን አናያቸውም። ለምሳሌ ብዙ ፕሮቴስታንት ወንድም እህቶቼ እዚህ ይመጣሉ፣ ይማማራሉ፣ ይሰማሉ ምናምን። ጌታ ይባርካቸው፣ ይርዳቸው። ስለዛ እነሱ እንደ ክርስቲያን እንግዲህ ቢቆጥሩኝ ነው የሚመጡት። እኛ ግን አሁን as a church ስናስቡ እንደዛ ስለማናስብ እንድትሄዱ እኔ አልመክርም። Okay፣ በተለይ ሲሳደቡ የሚውሉ አሁን እንደነዚህ አይነት ሰዎች ጋር ምንስ ሊሰራ ይኬዳል? Actually ምንም እናንተም አሁን ይሄ ሂዱ ብላችሁም አትሄዱም። በእርግጥ አሁን አሁን ላይ ሄዳችሁ ምንም ስለማይገኝ ዝም ብላችሁ mood ለመያዝ ካልሆነ እና ለማንኛውም ዛሬ ያው ነገሮችን ከማሳወቅ አንጻር እንትን አልኩኝና ብዙ ሰዓታችሁን ወሰድኩኝ። ክርስቶስን እንትን ብናደርግ ደስ ይለኛል። Bible study እንጀምር እንዴ? Bible study ብንጀምር ደስ ይለኛል። የመጽሐፍ ቅዱስ ጥናት ቆይቻለሁ ካሰብኩት። አሁን ብዙ free ሰዓት የሚኖረኝ ይመስለኛል። አሁን ላይ አንድ busy የሚያደርገኝን ነገር አቃልያለሁ መሰለኝ ዛሬ፣ ጌታ ይመስገንና ስለዛ Bible study እንጀምር። የመጽሐፍ ቅዱስ ጥናት ምናምን እዚህ እንዲህ እየተሰባሰብን ሶስት መጽሐፍትን አስቤያለሁ ከመጽሐፍ ቅዱስ ውስጥ፣ ዮሐንስ ወንጌል፣ የሮሜ እና ገላትያ፣ ሶስቱን በጣም ሀሳቡ አለኝ እና ከሶስቱ በአንዱ መጀመር እንችላለን። ቀለል ያለ ማብራሪያ፣ ቀለል ያለ ጥናት እንይዝና መጽሐፍ ቅዱስ ሁላችንም Bible ኣችን ይዘን ቁጭ ብለን በየቤታችን የሆነ መሸትሸት ሲል አካባቢ ቀለል ብለን ቁጭ ብለን Bible ኣችንን ጸሎት ጸልየን እንጀምራለን። መጽሐፋችንን እያነበብን እና ጌታ እንዲናገረን እየተማጸንን የእግዚአብሔርን ቃል እንማማራለን። እና እስቲ ጸልዩልኝ እና እንደዚያ ለማድረግ ሀሳቡ አለኝ፣ ጌታ ከረዳኝ ማለት ነው። እና እሱ ቋሚ እሱን ብቻ ሳይሆን ጎን ለጎን ግን እንዳልኳችሁ በጣም ሐዋርያዊ ቅብብሎች apostolic succession ላይ በጣም መስራት እፈልጋለሁ፣ እሱ ላይ እና ቅዱስ ቁርባን ላይ። ስለዛ እንደዛ እያደረግን ጎን ለጎን ለማስኬድ እንሞክራለን። እናንተ ጥብሶች፣ እናንተ ምርጦች፣ የእግዚአብሔር የተወደዳችሁ፣ በስመ አብ በጣም precious። ቅዱስ ሚካኤልን by the way እንደዚህ ስል እየቀለድኩኝ አይደለም፣ ማለት የእግዚአብሔር ምርጦች ምናምን ስላችሁ እየቀለድኩ አይደለም። እና በጣም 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 የእግዚአብሔር የመጨረሻ ውዶች ናችሁ። ክርስቶስን ደስ እንዲላችሁም አይደለም፣ actually ደስ ይበላችሁ፣ እሰይ፣ በዚህ ደስ ይበላችሁ። በእግዚአብሔር ነው ደስ የምትሰኙት እና ሕሩያነ እግዚአብሔር ነው የሚላችሁ መጽሐፍም ጳውሎስም የእግዚአብሔርን ምርጦች ማን የሚከሳችሁ ይላል። የእግዚአብሔርን ምርጦች። ስለዛ እናንተ የእግዚአብሔር ምርጦች ናችሁ፣ የእግዚአብሔር በጣም ውዶች ናችሁ ያልኳችሁ ደግሞ ለምንድን ነው? የክርስቶስን ደም ያገኛችሁ ናችሁ። የክርስቶስን ደሙን ያገኛችሁ። ከክርስቶስ ደም የሚበልጥ ምን እንቁ አለ? እንቁ ነው? ወርቅ ነው የሚበልጠው? ሚሊዮንና ቢሊዮን ዶላር ወይ ትሪሊየን ዶላር እሱ ነው ከክርስቶስ ደም የሚበልጠው። ክርስቲያን በጣም ውድ ነው። ክርስቲያን በጣም ውድ፣ የእግዚአብሔር ውድ፣ በእግዚአብሔር የተወደደ እና በምድራዊ ነገሮች ተታላችሁ የሆነ ብቸኛ ራሳችሁን አድርጋችሁ እንዳትቆጥሩ ወይም ድሃዎች የሆናችሁ አድርጋችሁ እንዳትቆጥሩ። እርሱ ባለጸጋ የሆነው ይላል ጳውሎስ ሲናገር ስለ እናንተ ድሃ ሆነ። ይህ በጣም አሁን ይህንን ቃል ይዘን በጣም ትልቅ መጽናናትና ትልቅ ሞራል ካልሰጠን ምን ሊሰጠን ይችላል? እና ባለጠጋ የሆነው እርሱ ድሃ የሆነው አንተን ባለጠጋ ሊያደርግ ነው። ስለዛ ምድር ላይ ገንዘብ ባይኖረ፣ okay፣ የሆነ መኪናው ቤቱ ምናምን ባይኖረ ኢየሱስ ግን አለ። ምን ትፈልጋለህ? በቅዱስ ሚካኤል ትልቁ ሀብት ትልቁ መዝገባችን ኢየሱስ ነው። የኔ ተወዳጆች፣ ትልቁ መዝገብ በሰማይ ነው። አስቡት፣ እዚህ ምድር ላይ ያለ መዝገብ በሆነች instant ውስጥ ውድምድም ብሎ ጥፍትፍት ብሎ ሊቀር ይችላል። Okay፣ ሳታስቡት ከእጃችሁ ላይ ሁሉም ነገር ብን ብሎ ሊጠፋ ይችላል። ይዛችሁት ልትመኩበት የምትችሉት ምንም አይነት ምድራዊ ነገር የላችሁም። አይደለም ገንዘብ፣ ሰው እንኳን ከእጃችሁ ላይ ድንገት ጥፍት ሊል ይችላል። ሰዎች፣ ቤተሰቦች በአንዴ ልታጡ ትችላላችሁ። አያርገውና ጌታ ማለት ነው። ለዘለዓለም ግን የሚኖር ሀብታችን፣ ለዘላለም የሚኖር መዝገባችን ጌታችን ኢየሱስ ነው። የኔ ተወዳጆች፣ okay። እና ክርስቶስ ኢየሱስን ሁሌም በልባችሁ አኑሩት። Okay፣ ትልቁን ሀብታችሁን ሰው ያው አጋንንት ሀብታችሁን እንዳያስጥላችሁ፣ ድሃ እንዳያደርጋችሁ፣ ጌታ ኢየሱስ ድሃ የሆነው እናንተ ባለጸጋ እንድትሆኑ ነው የኔ ተወዳጆች። እና ሰይጣን በምንም ተአምር ይህንን ሀብታችሁን እንድትጥሉትና ወደ ድህነት እንድትመለሱ እንዳያደርግ እና ሀብታችሁን ሁሌ በልባችሁ አኑሩት። የትልቁ ሀብታችን ኢየሱስ ነው። ሀብታችሁን መውደድ፣ ኢየሱስን መውደድ። ይህ ሀብት አሁን ላይ እንዳልኳችሁ በምድር ላይ የሆነ ብል ወይም ዝገት ምናምን የሚያጠፋው አይነት ሳይሆን ለዘለዓለም የሚኖር ሀብት ነው። እና አንተ eternally አንተ ሀብታም ነህ ማለት ነው። Eternally ባለጸጋ። ከጎን ያለው አንድ በጣም ከበርቴ በገንዘብ ማለት ነው፣ በምድራዊ ብር ብታየው እንግዲህ በቃ እንደ ዓለማችን ያለ እንግዲህ አንድ የሆነ ሀብታም የሆነ ሰውዬ ይኖራል አይደል? የሀብታሙ የሆነ ሰውዬ ዛሬ ቢሞት ያለውን ዓለማችን ላይ ያለውን ሀብት ሁሉ ጥሎ እርቃኑን ወደ ምድር ልብ ይወርዳል። Okay፣ ወደ ምድር ውስጥ ይገባል። ባዶ እጁን ምንም ይዞ ራሱ አይሄድም። ምንም ይዞ አይሄድም። ዛሬ ቢሞት ምንም። ለዛ ነው ጌታ ኢየሱስ ምን ያለው? ሰው ዓለምን ቢያተርፍ ነፍሱን ግን ባያተርፍ ምን ዋጋ አለው? ምን ትርፍ አለው? ነፍሱን ግን ቢያጣ ማለት ነው። ዓለምን ሁሉ ቢያተርፍ፣ ትርፋማ ቢሆን፣ ዓለም ሁሉ የእርሱ ቢሆን፣ ነፍሱን ግን ቢያጎድል፣ ነፍሱን ግን ቢያጣ ምን ዋጋ አለው? እና ለዛ ነው አግናጢዮስም ይናገራል። እኔ ማለት የሆነ ካድና ክርስቶስ ኢየሱስን እንደው ማለት ቅዱስ አግናጢዮስ ምንድነው ሰማዕትነትን ሊቀበል ይሄዳል፣ ወደ ሮም ይሄዳል። በሮም ነው ሰማዕትነትን የተቀበለው ታላቁ አባት አግናጢዮስ ምጥውል አንበሳ ወይም Ignatius of Antioch። እና ወደዛ ሲሄድ እኔ በጣም የሚገርም ሰው እኮ ነው አግናጢዮስ። ቅዱስ ሚካኤልን ሁሌ ሳስበው በጣም ያስገርመኛል። አንተ በአንበሳ ነው ያን የሚያስበሉ ቆመ እንደው ገድለው ከዛ ስጋህን ቢሰጡትስ በቃ እንደው ይሻል ነበር። ግን በቁም እንደዚሁ በሕይወት እያለ ለሚገራርሙ አስፈሪ አናብስት ይሰጡና አናብስቱ ዓይንህ እያየ እየተሰማ ስሜቱ ከፊትህም ካለህ አካላት ሁሉ ቦጫጭቀው ይበሉሃል። ለእንደዚህ አይነት ነገር ትሰጣለህ ሲባል፣ አለበለዚያ ክርስቶስን ካድ ሲባል አግናጢዮስ እንዲህ ዓለምን ሁሉ ብትሰጡኝ ክርስቶስን ካድ ብትሉኝ ክርስቶስን ክጄ ዓለምን ሁሉ ለእኔ ላደርግ እንኳን አልችልም። ዓለምን ሁሉ አጥቼ ክርስቶስን ግን ቢይዝ ለእኔ የተሻለ ነው ይላል። ለእኔ የተሻለ ነው። እና ጭራሽ እኔ ኢየሱስ ሲገርመኝ በተለይ በሮም ቤተክርስቲያን ያሉ ምዕመናን no አባታችን ይህ አይሁንብህ፣ እንደው አትሙትብን፣ አትገደልብን ምናምን ሲሉት ጭራሽ ይገስጻቸዋል። እንዴት እንዴት ትላላችሁ? ከእንደዚህ አይነት ትልቅ ክብር እንዴት ወደኋላ ትጎትቱኛላችሁ? ሐዋርያትን የምመስላቸው አሁን ነው። ይህንን ሰማዕትነት የተቀበልኩ እንደሆነ የምርም ሐዋርያትንስ ያኔስ እመስላችኋለሁ። ስለ ክርስቶስ ይህንን የምቀበል ከሆነ፣ ጌታን ካድ ብለውኝ ነው አልክድም ብዬ ይህንን የምቀበል ከሆነ ለእኔ ይሄ ትልቁ ክብሬ ነው ይላል። ትልቅ እና ክርስቲያን ተብዬ መጠራት አልፈልግም ይላል። ክርስቲያን ተብዬ መጠራት አይደለም፣ ክርስቲያን ሆኜ ግን መገኘት እፈልጋለሁ። ክርስቲያን መሆን እፈልጋለሁ። ክርስትና የኔ ተወዳጆች መሆን ነው። እና ተሰጠ። እና በጣም የሚያስገርመው እየሄደ ሮም እስኪደርስ ድረስ ሰባት መልእክታትን ጻፈ። እንግዲህ አንዳንድ ጽሁፎች አሉ በሱ ስም ለእሱ attribute የተደረጉ፣ ግን at least እንግዲህ አሁን ሁሉም scholar ኦች የሚስማሙባቸው ወደ ሰባት የሚሆኑ መልእክታት አሉ። Shorter እና longer version ኦች አሏቸው ሰባቱም፣ ግን at least ሰባት መልእክታት አሉ። ስድስቱን ወደ አብያተ ክርስቲያናት ነው የጻፈው። አንዱን ፖሊካርፕ የተባለ ደግሞ አባት አለ በሰዓቱ፣ ለእርሱ ነው፣ የስሜርና አባት ነው ሰሜርኖስ፣ የእርሱ በስሜርና ያለች ቤተክርስቲያን አባት ነው ፖሊካርፕ ማለት ነው። ለእሱ ደግሞ ልኮለታል። Personal የሆነ letter ነው ማለት ነው። እና ሰባት መልእክታትን ጻፈ። በጣም የሚያስገርመኝ ምንድን ነው? ሰው እንዴት ነው ለአናብስት፣ ለሚያስፈሩ አናብስት ሊሰጥ እየሄደ ወደ ቤተክርስቲያን እንዴት ይጽፋል? እናንተ ሰዎች፣ እናንተ የተወደዳችሁ፣ እንደዚህ እንደዚህ አይነት እንዲህ እንዲያደርጉ፣ እንዲህ እንዲያርጉ፣ እንዲህ እንዲያርጉ፣ አንዳንድ መናፍቃን አሉ፣ ከእነሱ ተጠበቁ፣ የኢየሱስን ስጋ የሚክዱ አሉ። ይሄ Docetic መናፍቃን ያኔ ነበሩ። እና ምንድን ነው ከቅዱስ ቁርባን ጋር በተያያዘ ምናምን ሁሌ የምትጠቀስ ነገር አለች አይደለ? መናፍቃን ከቅዱስ ቁርባን ይርቃሉ የሚለው ለምን ያን የጌታ ስጋ ነው ብለው አያምኑምና ነው። ምክንያቱም Docetic መናፍቃን ናቸው ያን ያሉት። Docetism ምንድን ነው? ዋና ትምህርቱ የ phantasm ምንፍቅና ነው። ምንድን ነው? ክርስቶስ illusion ነው፣ ስጋው ልክ እንደኛ አይነት ስጋ አይደለም ይሉ ነበር። እና እንደኛ አይነት ስጋ ስላልሆነ ሲጀመር መከራም አልተቀበለም፣ አልታመመም፣ እንደውም አልተሰቀለም፣ አልሞተምም እስከ ማለትም ደርሷል። እና ለምሳሌ እንደነ ባሲሊደስ እነሱ እንደዚህ ይላሉ። መናፍቃን ናቸው፣ heretics። እና ስጋውን፣ እውነተኛ ስጋውን ክደውታል። ገና ከጅምሩ ቁርባኑን ብቻ አይደለም ስጋውንም፣ የኢየሱስን ስጋ ክደዋል። ለዛ ነው ዮሐንስም ሲጽፍ ምን ብሎ የሚጽፈው? ኢየሱስ ወይም ክርስቶስ በስጋ እንደመጣ የማይታመን መንፈስ አሳቹ መንፈስ ነው አለ። የክርስቶስ ጠላት ነው አለ። በምን እንደመጣ? በስጋ እንደመጣ ያኔ ተነስተው ስለነበረ ነው እነዚህ Docetic መናፍቃን ስጋውን የሚክዱ። ስለዛ ምን ይል ነበረ? ከነሱ ጋር በተያያዘ እንዲጠነቀቁ ያደርጋቸዋል። ከጳጳስ ውጭ አትሆኑ፣ በጳጳስ ስር ነው ሁሉም መሆን ያለበት ምናምን እያለ የተለያዩ ነገሮችን ይጽፍላቸዋል። በጣም concern ኡ ያስገርመኛል። መለያየት እንዳይኖር ቤተክርስቲያን ውስጥ ሁሌም አንድነታችሁን ጠብቁ፣ አንድነታችሁን ጠብቁ። Mood ኡ እንዴት መጣለት? Mood ኡ እንዴት መጣለት? አናብስት ሊበሉ ነው ተብሎ ተነግሮት ለዛ እየሄደ እንዴ! እና የሚገርም የሚገርም ሰው እና ያ ያልኳችሁ ፖሊካርፕም እንደዛው ነው። By the way ፖሊካርፕ በጣም የተወደደ ሰው martyrdom ኡ ላይም እንደተቀመጠው እሱም እንደዚህ ተቃጥሎ ነው የሞተው። እሱ ደግሞ ለአናብስት ተሰጥቶ ሳይሆን እሱ ደግሞ ጌታ ማሳይቶት ነበረ እና ይህ እንደ ትራስ አይነት ነገሩ ሲቃጠል ያልተኝቶ እና በቃ በዛ እንደሚሞት ጌታ አሳይቶት ነበረ። ከዛ በኋላ ይኸው እዚህ እሳት ውስጥ ልንጨምረን ጌታን ካድ ወይም ትቃጠላለህ ሲሉት ፖሊካርፕ ለዘላለም ከሚጠብቀኝ እሳት አንጻር ሲታይ ይሄ ምንም ነው ይላል። ዘላለማዊ እሳት እያለ በዚች እሳት እንዴት ታስፈራሩኛላችሁ? እና ክርስቲያን ማለት የዘላለሙን የሚያስብ ነው በየትኛውም ሁኔታ ላይ። ስለዛ ክርስቶስን የሚወድ ሰው ክርስቶስን መውደድ ያስጨክናል። አየህ፣ ክርስቶስን መውደድ ለክፋት ማለት በክፋት ላይ against ክፋት ማለት ነው። Against evils እንድንጨክን ያደርገናል። በዓለም ላይ እንድንጨክንባት ያደርገናል። ማለት ጨክነን የሆነ ነገር ልናደርጋት ሳይሆን ጨክነን እንድንተው፣ okay፣ በስጋችን ላይ እንድንጨክን ያደርገናል። የስጋን ፈቃድ no አልፈጸመም እንድንል፣ okay። ይህንን ሁሉ የሚሰራው የክርስቶስ ፍቅር፣ የክርስቶስን ፍቅር በመንፈስ ቅዱስ ስለሆነ የምናገኘው መንፈስ ቅዱስ ያስጨክናል። መንፈስ ቅዱስ ያስጨክናል። Okay፣ ዓለም የፈለገውን ያህል ብልጭልጭ ነገር ስታመጣብህ ያስጨክናል። ወደ ብልጭልጭ አትሄድም። መንፈስ ቅዱስ ያስጨክናል። አየህ፣ ጸጋ ያስጨክናል። የስጋ ምኞት ሊመጣ ይችላል። የተለያዩ የስጋ ፍቃዶች እንዲህ እንዲያርግ፣ እንዲህ እንዲያርግ፣ እንዲህ እንዲያርግ፣ መንፈስ ቅዱስ ያስጨክናል። No አላደርግም እንድትል እና በተቻለን አቅም የክርስቶስ ፍቅር በልባችን ይኑር። እናንተ ምርጦች ምር ዛሬ የምታስለፈልፉ ችግር አለባችሁ። አይ እሺ፣ ስንት ሰዓት ሆነ? እስቲ ቆይ 10 ደቂቃ ነው ያለው። ስለዛ ጥያቄ አልቀበልም ምናምን መሰለኝ። እሺ comment ላብራላችሁና መዝሙር፣ አንድ መዝሙር እንስማ እስቲ። ደከመኝ እኮ ምንድን ነው? መዝሙር እንስማ አንድ፣ ከዛ እንወስናለን። ምናልባት ትንሽ ደቂቃ የምንቆይ ከሆነ ማረፍ አለብኝ። ዛሬ በጣም አይኔ ራሱ ቀርቶ ቀልቶ ነው የዋልኩት። ትናንት አልተኛውም። የሆነች ስራ እየመጨረስ ስለነበረብኝ ሰሞኑን ማታ ማታ እያረፈድኩኝ ነበር እና እስቲ ግን እሞክራለሁ። ቆይ እሺ። እሺ፣ okay፣ ይህንን እንትን አሉ። ኧረ ጌታ እኮ ነውንማ አልከፍትም፣ ይቅር። No, no። ጌታ እኮ ነው። አይ ኧረ እስቲ ሌላ ሌላ። አሜን አሜን። እናንተ ተወዳጆች፣ ኧረ ምንም አላረኩም። እናንተ ምርጦች by the way ከክርስቲያን ወንድሞች ጋር እንደዚህ መጥቶ መመካከር ምናምን በጣም ደስ የሚለኝ ነገር ነው። በጣም ማለት ነው። ክርስቶስን በተለይ እንደዚህ ስትሰሙ ሳይ ምናምን፣ አረ በቅዱስ ሚካኤል በጣም እኮ ግን እግዚአብሔር ይርዳችሁ። በጣም በጣም ደስ የምትሉት ጌታን ሰው አሁን like የሆነ ወጣት ስንሆን ምናምን ብዙ ጊዜ ሰው በተቻለ አቅም ማለት ያው ሌላ ነገርም እንግዲህ ያየ ስለሚስብ ወደ ሌላ ነገር ትሳባለህ ምናምን እና አስቡት አሁን ከፊልሙ፣ ከጨዋታው፣ ከዘፈኑ ከሙ ከሙ ርቃችሁ ስብስብ ብላችሁ አሁን ወደ 1400 ሰው ምናምን ይታየኛል፣ 1.4K ይታየኛል። እና ይህን ያህል ሰው ቁጭ ብሎ የእግዚአብሔርን ቃል ለመስማት መቀመጥ ይሄ በጣም ደስ የሚል፣ ክርስቶስን ጌታ ይርዳችሁ። ጌታ ከእናንተ ጋር ይሁን፣ ያጽናችሁ፣ ያበርታችሁ። እና አሁን የዚህን ያህል ከተማማርን መዝሙር እንሰማለን። Tap tap አድርጉ፣ 1 ሚሊዮን ይግባ ምናምን የሚል ሰው አየሁኝ እና ቀና ስል 800 ምናምን ሺህ እየተማራችሁ አልነበረም እንዴ guys? ስተበትቡ ነበር እንዴ? By the way ትኩረታችሁን እንትን ላይ አድርጉ፣ እሺ ትምህርቱ ላይ አድርጉ። ስትገቡ እንደዚህ ይሄ እንደዚህ ብቻ የምታደርጉ ከሆነ ዝገት ነው። እመቤቴ ማለት አላቅም እንግዲህ ከጠቀመ አላቅም፣ ግን ዝም ብላችሁ እንዲህ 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 ስታደርጉ ሀሳባችሁ ሊሰረቅ ስለሚችል ከሱ ይልቅ ትምህርቱ ላይ focus አድርጉ። ምናልባት auto clicker ምናምናን የሚባል ነገር አለ ሲሉ ስለነበረ ከዚህ በፊት ካለ በቃ auto clicker ኡ ስራውን ይስራ። ዝም ብላችሁ እሱን ጫኑትና እናንተ ዝም ብላችሁ መከታተል ብቻ፣ እሺ፣ መከታተል ብቻ እንጂ ምንድን ነው አያስኬድም። እሱ ይመስለኛል። ማለት tap tap አታድርጉ ምናምን እያልኩኝ እያከላከልኩ ሳይሆን ግን ትኩረታችሁን ግን ትምህርቱ ላይ አድርጉ። እሱ ሀሳባችሁን እንዳይሰርቀው ማለት ነው። እሺ ላስመረጣችሁ፣ ፊት ለፊቴ ላይ ያለው ሶስት መዝሙሮች አሉ። እሺ አንድ ወይ ሁለት ወይ ሶስት ነው የምትሉት። አንድ የሆነ መዝሙር እነግራችኋለሁ፣ ሁለት የሆነ መዝሙር፣ ሶስት የሆነ መዝሙር። ስለዛ ወይ አንድ ወይ ሁለት ወይ ሶስትን። አንድ ከዳን እስከ ቤርሳቤ፣ ሁለት ያው አንድን የምትጽፉ ሰዎች ከዳን እስከ ቤርሳቤ ነው ማለት ነው። አረ በቅዱስ ሚካኤል አረ አንዴ ላውራ እንዲህ በጠፋጩላ አንድ ሁለትና ሶስትን መች ሰምተህ ነው አንድ የምትለው? ሁለት ይላል የተመቱ ሰዎች። እኔ እኮ እናንተን ማስመረጤ። እሺ ምድረ ወመን ይውላ። እሺ አንድ ከዳን እስከ ቤርሳቤ፣ ከዳን እስከ ቤርሳቤ የምትመርጡ አንድ የምትጽፉት፣ ሁለትን የምትመርጡት ጌታ እኮ ነው ይህን ያደረገው። ሶስት ይሞላል አይቀርም በአንተ ሸለቆ ጠብቃለሁና ቀንን ጌታዬ አቶ አንድ ነበር አቶ አልጎሎበታል። አረ በቅዱስ ሚካኤል ትንሽ ይገበረኝ። እሺ አንድ ሁለት ሶስት። እሺ አረ በለው አንዴ ቆይ comment ወደዚህ አድርጌ እስኪ 2 3 1 3 2። እሺ 1 1 3 2 3 3 1። እሺ ሶስትን እሺ ሶስትን እንስማና ከዛን ምናልባት ሁለትንም እንትን እንል ይሆናል። ጌታ እኮ ነውን በቃ እስቲ እናያለን። በቃ ቀጣይ ወይ እንዘምር ይሆናል። ቅውጥ ነው እናደርገው። አንሰማም። ባይዚ ጠየኳቸው ትላንት እዚህ ልበጠበጥ ይችላሉ እላችሁ የለ ቀጣይ አሉ አንድ class ውስጥ እና ረብሻችኋለሁ እንዴ ማታ ማታ አንዳንዴ መዝሙር ከፍታለሁ እንዴ ደስ ነው የሚለን ምናምን ከሆነች። ሁለትን ቀጣይ ሁለትን ቀጣይ።
አታጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬን የማነኝ ሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ።
አቆምኩት። እሺ እኔ ነኝ አቆምኩት። ኔትወርክ አይደለም አቶ አልጎሎበታል ብለህ ሳትንቀኝ ሳትተወኝ እና ሰው ማለት የሆነ የእግዚአብሔር ፍቅር የሌላችሁ ጊዜ ላይ ልትሆኑ ትችላላችሁ፣ ወይም ከዚህ በፊትም እንደዛ ልትሆኑ ትችላላችሁ። ምንም ጽድቅ የማይታይባችሁ በጣም ኃጢአተኞች ምናምን ሁሌም በቃ ጊዜያችሁን ሁሉ በዋዛ ፈዛዛ ዝም ብሎ በከንቱ ነገር ብቻ የምታሳልፉ ልትሆኑ ትችላላችሁ። ግን እግዚአብሔር ከእናንተ ምንም ጥሩ ነገር እንኳን ባያይ እንኳን ጥሩ ነገር እንኳን ባያይ okay ጥሩ ነገር አጥቷል፣ ጎሎበታል፣ ፍቅር አጥቷል፣ ጎሎበታል ብሎ ግን አልተዋችሁም። Still አሁንም እሱን የሚያነሳን እና ስለዛ እሱን እያሰባችሁ ምናምን ደግሞ በአንተ ደግሞ ሸለቆ ይሞላል። Okay የጎደለኝ ፍቅር፣ አንተን መውደድ፣ አንተን ማፍቀር ጌታዬ በአንተ ይሞላል። ሰዎችን መውደድ፣ ሰዎችን ማፍቀር፣ ጽድቅ፣ ፍሬን ማፍራት እነዚህ ሁሉ በአንተ ይሞላሉ የሚለውን እያሰባችሁ።